እኔ በሙያዬ አርቲስት ነኝ።
ብዙ ሰው አይ ምንም መሮጥ እያለ መደባደብ ምን አመጣው ይላል የሀገሬ ሰውና።
Martial art በመደባደብ ላይ ወይም ራስን በመከላከል ላይ ብቻ የታጠረ አይደለም። በደንብ ሰው እንዲረዳው የምፈልገው martial art ን ራስን መግዛት ነው። ትልቁ አስተምህሮቱ ራስን መግዛት ነው።
እዚህ መጥቼ በጣም በቃ ደስተኛ ሆኜ ነው የሚሄደው።
ሳልሳ የሚባል ራሱን የቻለ character ያለው አለ፣ Reggaeton አለ፣ ሜሪንግ አለ፣ ኩምቢያ አለ፣ ባቻታ አለ።
እዚህ መጥቼ የማሳልፈው ጊዜ በጣም enjoy የማደርገው ነው።
Stress በራሱ ደግሞ ብዙ ነገሮችን hidden ያደርጋል። Like creativity ህን፣ ጤናህን፣ ብዙን ነገር abuse ያደርጋል። ሰውነታቸው ማላብ ይጀምራል አይደል? Like እንቅስቃሴው ሰዓት በረዘመ ቁጥር። ስለዚህ በዛ ሰዓት የሚመረት ውስጣችን ኬሚካል አለ፣ ሆርሞን አለ፣ endorphin የሚባል ሆርሞን አለ እና ያ በሰውነታችን ሲሰራጭ like አእምሯችን መዝናናት ይጀምራል። በአኗኗር ምክንያት የሚመጡ፣ አንዱ በ stress ነው፣ አንዱ በአመጋገብ inactive በመሆን የሚመጡትንም በብዙ percent ይከላከልልሃል።
እንደዚህ አይነት ጥቅሞችም እንዳሉት ማህበረሰቡ ተረድቶ ያን አሁን ያጣነውን፣ ማህበረሰባችን ያጣውን ዲሲፕሊን ማጣት፣ ራስን መግዛት ምናምን ያጣውን ነገር በእንደዚህ አይነት ስፖርቶች ሊያገኘው ይችላል ማለት ነው። ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? መነጽር ፖድካስት ተጀምሯል። በመነጽር ፖድካስታችን እንደተለመደው ጥበብ ለማህበረሰባችን፣ ለሀገራችን ብሎም ለዓለማችን መሻሻል የሚያደርገውን አስተዋጽኦ በተለያዩ የኪነ ጥበብ፣ የስነ ጥበብ፣ የኪነ ህንፃና የእደ ጥበብ ባለሙያዎችን እየጋበዝን ከእነሱ ጋር እየተጨዋወትን የምንቆይበት ፖድካስት ነው። አብራችሁን ቆዩ። በዛሬው ፖድካስታችን የምናነሳው የጥበብ አይነት ዳንስን ነው። ዳንስ ከመዝናናትና ከስልተ ምት እንቅስቃሴ ባለፈ መልኩ እንዴት ለዓለም መሻሻል የሚያደርገውን አስተዋጽኦ እንግዳ ጋብዘን እንጨዋወታለን። አብራችሁን ቆዩ።
Sarara abee abee yakuuba barana. Yaamile amile sarara abee abee yakuuba barana. Yaamile hamile amtu sarara abee abee yakuuba barana. Yaamile hamile amtu sarara abee abee yakuuba barana. Yaamile asiin gadallayya. Yaamile sodaa eenyu galla. Yaamile asiin gadi buuna. Yaamile hambaaftee buuna. Yaamile hamile amtu sarara abee abee yakuuba barana. Yaamile hamile amtu sarara abee abee yakuuba barana. Yaamile amtu sidide.
የዛሬው እንግዳዬ በ martial art 20 ዓመት የማስተማር ልምድ ያላቸው እንዲሁም በዚህ ሙያ ደግሞ ሰባተኛ ዳን ያላቸው ናቸው። በትምህርታቸውም በ sport science አንደኛ ዲግሪ ያላቸው፣ በሁለተኛ ዲግሪያቸው ደግሞ በአትሌቲክስ coach ነት ወይም በአትሌቲክስ አሰልጣኝነት እንዲሁም ደግሞ በ exercise physiology ሁለተኛ ዲግሪያቸውን አግኝተዋል። በዙምባ ዳንስ እንግዲህ ላለፉት 9 ዓመታት ብዙ የማሰልጠን ልምድ ያላቸውና international certificate ያላቸው ባለሙያ ናቸው። አቶ ተሾመ ይባላሉ። አቶ ተሾመ፣ እንኳን ደህና መጣህ።
እንኳን ደህና ጠበቃችሁኝ። ስለጋበዛችሁኝ በጣም አመሰግናለሁ።
በእርግጠኝነት እንግዲህ በዛሬ ፕሮግራማችን ጥበብ ለዓለም መሻሻል የሚያደርገውን አስተዋጽኦ የምንወያይበት፣ የምንጨዋወትበት እና በተለይ ደግሞ ዳንስ እንዴት ነው ከመዝናናትና እንዲሁም ደግሞ ስልታዊ የሆነ እንቅስቃሴዎች ከማድረግ ባለፈ ለዓለም መሻሻል፣ ለሀገራችን መሻሻል፣ ለአህጉራችን መሻሻል የሚያበረክተው አስተዋጽኦ ምን መሆን አለበት የሚለው ነው እየተጨዋወትን የምንቆየው። በእርግጠኝነት ተስፋ አደርጋለሁ ብዙ ነገሮችን እንደምንጨዋወት። በድጋሚ እንኳን ደህና መጣህ ለማለት እፈልጋለሁ።
እኔም እንኳን ደህና ጠበቃችሁኝ ለማለት እፈልጋለሁ በድጋሚ።
በጣም ጥሩ። እንደው ውይይታችንን ለመጀመር እንግዲህ ቅድም ጠቅሻቸዋለሁኝ፣ በስፖርት ሳይንስ፣ በ martial art፣ በአትሌቲክስ coach ነት ወይም በአትሌቲክስ አሰልጣኝነት፣ በኋላ ደግሞ በ exercise physiology እንዲሁም ደግሞ በዙምባ የተለያየ እንግዲህ እውቀቶች ያሉ ባለሙያ ነህ እና አሁን ለምናወራውን ጉዳይም በቂ ባለሙያ ነህ ብዬ አስባለሁና እንዲሁ ለተመልካቾቻችን እነዚህን ነገሮች እንደው እንዴት ተጀመሩ፣ ምን ምን ነገሮች ተሰራባቸው፣ እንዲሁ በወፍ በረር ለውይይታችን መግቢያ ይሆናልና እንደው እሱን እያወራን ብንቆይ።
እሺ፣ በጣም አመሰግናለሁ። እንግዲህ ለሁሉም መሰረቱ actually martial art ኡ ነው። ወደዚህም የሙያም ዘርፍ ወደዚህም የትምህርት ዘርፍ የገፋኝ እሱ ነው። እንግዲህ ያው እንደ ማንኛውም ልጅ እያለህ የምትወደው የሆነ የምታዘወትረው hobby ይኖራል እና እኔ ወደ martial art ኡ ተሳብኩኝ። እንግዲህ elementary ተማሪ እያለሁ ነው የጀመርኩት። High school ስጨርስ
እዚሁ አዲስ አበባ ነው?
እዚሁ አዲስ አበባ ነው። High school ስጨርስ የጥቁር ቀበቶ ባለቤት ሆንኩኝ። እንግዲህ ቀጥታ ሄድኩትኝ ወደ ማስተማር ነው እና ከዛ በኋላ ነው በሂደት ሌሎቹ ነገሮች የመጡትና ዋናው ገፊው እንግዲህ martial art ነው። ያው martial art ኡ ስትሳተፍ ያው martial art በጣም ዘርፈ ብዙ ጥበብ ነው እና ከአካላዊ በዘለለ በሰው ልጅ ላይ የሚሰራ ስራ ነው። ስለዚህ ጠለቅ ያለ እውቀት ፍለጋ ነው ወደ ትምህርቱ የተመለስኩትና 12ኛ ክፍል ስጨርስ የመምህራን ውጤት መጥቶልኝ ነበር ለመምህራንነት። ግን more interest ኤ martial art ስለነበረ ወደ እሱ ገፋውበት። በሂደት ግን ነገሩን እየተረዳሁት ስሄድ ግን በትምህርት መደገፍ እንዳለበት አመንኩኝ። ያው እንደገለጽኩኝ መጀመሪያ የስፖርት ሳይንስ አጠናው። የሚቀጥሉት በሁለተኛ በአትሌቲክስ coach ነት፣ በሶስተኛ exercise physiology እንዳጠና ገፋኝና ስለዚህ አካል ብቻም ሳይሆን አእምሮ መሰልጠን እንዳለበት በደንብ ስለተረዳው ነው እነዚህን የተማርኩት።
ቅድም እንደገለጽኸው martial art ላይ ሰባተኛ ዳን አለው ብዬ ተናግሬያለሁ እና ይሄ እንግዲህ ለእኔም እንግዲህ ምናልባት ለብዙ ተመልካቾቻችንም ግልጽ እንዲሆን ሰባተኛ ዳን ምንድን ነው ማለት በ martial art ያገኘኸው ደረጃ እንደሆነ ይገባኛል። ግን ምን ምን ደረጃዎች አሉት በ martial art? በተጨማሪ ደግሞ martial art ራስን ከመከላከል ውጭ የሚሰጠን ጉልበት ምንድን ነው ብለህ ታስባለህ?
ጥሩ፣ እንግዲህ ወደ መጀመሪያው ጥያቄ ስንሄድ ያው martial art በተማሪነት level እያሉ የተለያዩ የቀበቶ ደረጃዎች የሚሰጡ አሉ። በእኛ በውሹ ከቢጫ እስከ ጥቁር በተማሪነት የሚሰጡ የቀበቶ አይነቶች ናቸው። ከዛ ወደ አሰልጣኝነት ስትሄድ በቆይታ ባበረከትከው ከአንደኛ ዳን እስከ ዘጠነኛ ዳን የሚሰጥ ነው። ስለዚህ እኔ እንግዲህ እነዛን process ኦች አልፌ ነው ሰባተኛ ዳን የደረስኩት ማለት ነው።
ማለት ሰባተኛ ዳን ማን ነው ይህን እውቅና የሚሰጠው? ተቋም አለ?
አዎ፣ ኢትዮጵያ ውሹ ፌዴሬሽን ነው በዋናነት responsible።
ፌዴሬሽን አለ ማለት ነው። ውሹ
ፌዴሬሽን አለ። በሀገር አቀፍ ደረጃ ኢትዮጵያ ውሹ ፌዴሬሽን ነው የዳን system የሚሰራው እና በዓለም አቀፍ ደረጃም አለ። ግን በእኛ ሀገር ዋናውን ኃላፊነት የሚወስደው ኢትዮጵያ ውሹ ፌዴሬሽን ነው። ስለዚህ በዛ process ውስጥ ነው እዚህ የደረስኩት። አዎ፣ martial art ያው የሚታወቅበትም ዋናው ነገር ራስን የመከላከል ጥበብ ነው። አንዱ የሩቅ ምስራቅ እንግዲህ ትልቁ ጥበብ martial art ነው። ሩቅ ምስራቅ ስንል ቻይና፣ ጃፓንን፣ ኮሪያን መውሰድ እንችላለን እና አብዛኞቹ የ martial art ምንጮች ሩቅ ምስራቆች ናቸው። ከዛ የወሰድነው ባህል ነው፣ ከዛ የወሰድነው አስተሳሰብ ነው። እና እንግዲህ ሰው በዓለም ላይ ሲኖር ራስን መከላከል አይደለም አይደል? አንዱ አስፈላጊ ነው እንጂ ሌላ የስራ ሌላ ህይወት ይኖርሃልና ስለዚህ martial art በመደባደብ ላይ ወይም ራስን በመከላከል ላይ ብቻ የታጠረ አይደለም። በደንብ ሰው እንዲረዳው የምፈልገው martial art ን ራስን መግዛት ነው። ትልቁ አስተምህሮቱ ራስን መግዛት ነው። ጥበቡን ልታውቀው ትችላለህ፣ እንዴት ሰው ማጥቃት እንዳለብህ፣ እንዴት መከላከል እንዳለብህ እሱ ጥበቡ ሆኖ ቢሆንም ግን ራስን መግዛቱ ትልቁ አስተምህሮቱ ነው። አሁን በዓለም ላይ እንደ ስፖርት ስለሚቆጠር ውድድር ነው፣ እንደ ማንኛውም እንደ እግር ኳስ እንደ ሩጫ ውድድር ነው።
ስለዚህ rule and regulation ኖሮት የሚከናወን ነገር ነው። ግን ከስር መሰረቱ ስናየው ሰዎች ይሄን ጥበብ ሲፈጥሩት በተለያየ ሁኔታ ውስጥ ሆኖ ነው። Especially አብዛኛው የ martial art መነሻ የሩቅ ምስራቋ ቻይና ነች እና ጥበቡ የተፈጠረበትን እንግዲህ ብዙ መጽሐፍቶችን ለማየት እንደሚሞከረው እንደሚያሳዩት ከሆነ ሰዎች ያው እንግዲህ በኑሮ መስተጋብራቸው ብዙ ብዙ ውጣ ውረዶችን ይገጥማቸዋል እና ከአንድ ቦታ ወደ አንድ ቦታ ሲሄዱ የተለያዩ ሽፍቶች፣ የተለያዩ ነገሮች ይገጥሟቸው ስለነበር እንደገና ደግሞ ራስንም ጤንነትንም ለመጠበቅ martial art አስፈላጊ መሆኑን ተገንዝበው ነው martial art ን እንደ አንድ art መጠቀም የጀመሩት። ከዛም አልፎ ደግሞ ሀገራቸው ላይ ያለውን በተለይ military ውን በደንብ በ martial art ኮትኩቶ በማሳደግ ሀገሩንም ራሱንም እንዲጠብቅ የማድረግ ነው እና ወደ ሲቪሉ ስንመጣ ግን ብዙ ዘርፈ ብዙ ጥቅም አለው። አንድ ሰው martial art ሰራ ማለት በብዙ aspect ብዙ ነገሮችን ያገኛል። ይሄ መከላከልና ማጥቃት አንዱ aspect ነች። ግን ከጤና አንጻር፣ ከዲሲፕሊን አንጻር፣ ራስን ከመግዛት አንጻር፣ ትዕግስትን ከመማር አንጻር እና ዘርፈ ብዙ ጥቅሞችን ይሰጠናል። ስለዚህ ያው አብዛኛው አትፈርድም፣ በፊልም በምታየው ነው martial art ን የምትረዳው። ባለሙያውም ወጥቶ የ martial art አስተምሮት ምንድን ነው የሚለውን ትንታኔ ብዙ ሲሰጥ አታይም። ያው ከኔም ጀምሮና ፊልም ላይ የምታየው አብዛኛው ከመደባደብ የዘለለ ነገር አይደለም። ግን behind ያለው philosophy በጣም ትልቅ ነው እና ራስን መግዛት አለብህ። የመጀመሪያው ነገር ትዕግስት ነው። እዛ dedication ባለህ በየትኛውም የሙያ ዘርፍ dedication እንዲኖርህ ያደርጋል።
ዲሲፕሊን እንዲኖርህ ያደርጋል።
ዲሲፕሊን እንዲኖርህ ያደርጋል። ሌሎችን እንድታከብር ያደርጋል። ታላላቆችን እንድታከብር ያደርጋል። በስራው በየትኛውም የስራ ዘርፍ ጽናቱና ትዕግስቱ እንዲኖርህ ያደርጋል እና ስለዚህ ይሄ ማጥቃትና መከላከል ወይ መደባደብ የሚለው አንዷ በጣም minor ዋ ነች።
አንዱ ገነነች እንጂ እሷ ገነነች እንጂ ዋናው ሀሳቡ በመከላከል ውስጥ ግን እነዛ
ብዙ ዘርፈ ብዙ ጥቅሞች
ራስን መግዛት፣ ዲሲፕሊኑ እንዳልከው ሁሉ ነገሮችም አሉ። ግን ለእኛ የተነገረን ሲነገረን ድብድብ ነው፣ ሲነገረን ራስን መከላከል ነው እና ብዙ ሰው አይ ምንም መሮጥ እያለ መደባደብ ምን አመጣው ይላል የሀገሬ ሰውና ስለዚህ በመሮጥ ውስጥ ካለ አይ ይሄ ነገር ቢቀርብኝስ ምን ከተለማመድኩኝ ጭራሽ እንድደባደብ ይገፋፋኛል እና ስለዚህ ባላቀው ይሻላል ብሎ እንዳያርቅ አሁን ጥሩ ነው። አሁን ይሄ አጋጣሚ እንደዚህ አይነት ፖድካስቶች እንደዚህ አይነት ሀሳቦች የሚንሸራሸሩትም እንደዚህ አይነት ጥቅሞችም እንዳሉት ማህበረሰቡ ተረድቶ ያን አሁን ያጣነውን ማህበረሰባችን ያጣውን ዲሲፕሊን ማጣት፣ ራስን መግዛት ምናምን ያጣውን ነገር በእንደዚህ አይነት ስፖርቶች ሊያገኘው ይችላል ማለት ነው እና ትልቅ አስተዋጽኦ እንዳለው በቃ ነው የተረዳሁት ማለት ነው።
ያው በትክክል። እና ያው አብዛኛው martial artist እንግዲህ በድብድብ ላይ አታየውም። ለምን? አስተምሮቱ እንደዛ ስለማይ አብዛኛው ራሱን ገዝቶ ከሌላው ማህበረሰብ ጋር ራሱን አስታርቆ የሚኖር ነው እና ስለዚህ አስተምሮቱ ያ ነው። በዛ ነው አሁን ቅድም እንደነገርኩ ያው አብዛኛው society ያው ከኔም ጀምሮ martial art ውስጥ እንዴት ገባ ብትለኝ የመጀመሪያ መነሻዬ ፊልም ነው። የ martial art ፊልም ሳይ በጣም ወደድኩት። እነሱን መሆን ተመኘው። እነሱ የሚሰሩትን art እኔ እንድችለው ሞከርኩኝ። ግን behind ያለው ነገር እንደዛ አይደለም እና ስለዚህ martial art ዘርፈ ብዙ ጥቅም አለው። እቺ መደባደቧ ምናምን የምትለዋ በጣም minor ዋ skill ነች ማለት ነው።
እንደሆነ 20 ዓመት ነው ያስተማርከውና ተሾመን እንዴት ቀርጾታል ትላለህ martial art?
አዎ፣ እንግዲህ እኔ በዚህ 20 ዓመት ውስጥ እንዳልኩ በማስተማር ነው። ከዛ ቢያንስ ከ8 ዓመት ከ9 ዓመት ባላነሰ ደግሞ በመማር ውስጥ አልፌያለሁ ይሄን martial art እና ህይወቴን እንግዲህ በብዙ መንገድ ቀርጾታል። አንደኛ እንግዲህ ከጤና benefit አንጻር ብዙ ሆስፒታል የምጎበኝ ሰው አይደለሁም።
ከ social life ኤም አንጻር በጣም I'm sociable፣ ከማንም ጋር ተግባብቼ ራሴንም ሌላውንም አክብሬ መኖር የምችል ሰው ነኝ። በተጓዳኝ ደግሞ ለምሰራቸው ነገሮች፣ ለምማረውም ነገር ጥሩ ዲሲፕሊን፣ ጥሩ energy ሰጥቶኛል እና ብዙ life ኤን አስተካክሎታል ብዬ ነው የማስበው። ለምን life ን የምታነጻጽረው ምናልባት ከጎን ካለ ሰው ጋር ነው እና እነሱ ካሉበት አንጻር ስታየው ለእኔ martial art የሰጠው ብዙ ጠቀሜታ ነው።
ምን ለማለት ፈልጌ ነው፣ ምናልባት ተሾመ martial art ባይማር ኖሮ አሁን ያለውን ቁመና ይዛል ብለህ ታስባለህ?
በፍጹም አይሆንም። ለምን አሁን ለምሳሌ እንግዲህ በማስተማር ብቻ 20 ዓመት ቆይቻለሁ እና መገመት ይቻላል እንግዲህ። እና አብረውኝ የተማሩ፣ አብረውኝ ያደጉ ጋር አብረን እንግዲህ ያው social life ያገናኛል፣ ጓደኝነቱም አለና ሁሌ እኔ ልጅ ሆኜ ነው የምታየው በአካላዊ ነገሬ። ለምን ስፖርት አንዱ ጥቅሙ physiological advantage ስለሚሰጥህ ነው። ሁሌ ጤነኛ፣ ሁሌ ንቁ ሆነህ ነው የምትኖረው እና ስለዚህ እንደዛ ልሆን አልችልም። ምናልባት ሙያዬ እንግዲህ depend እንግዲህ ቤተሰቦቼ ነጋዴ ነበሩ። ምናልባት ነጋዴ መሆን እድሉ ሊኖር ይችል ይሆናል እና
ነጋዴም ሆነ ዲሲፕሊኑ ላይኖር ይችላል።
በፍጹም አይኖርህም። ራስን መግዛት፣ ዲሲፕሊኑ የምትለው ነገር ለምን ያው ንግድ ላይ የምናውቀው ዲሲፕሊን አለ ወይ ራሱን የቻለ ነገር ነው እና በንግድ ዓለም ላይ ያለውን ማንነት ነው አብረህ የምታሳድገው እና በ martial art ውስጥ ስትኖር ደግሞ ሌላ ነው።
ሆነ ደግሞ ብትነግድ ደግሞ የበለጠ ብዙ ተጠቃሚ የምትሆን ይመስለኛል። Martial art ተምረህ ደግሞ ነጋዴ ብትሆን።
አሁን አንዳንድ ነገሮችን ያው በተጓዳኝ ትሰራለህ እና ከ martial art ያገኘውን ማንነትና የቀረጸህን ነገር እዛም reflect ማድረግህ አይቀርም። ስለዚህ ከሌላውም ሰው ጋር ራስን በዛ ስትቃኘው በጣም ጥሩ ግንኙነት እንዲኖርህ፣ genuinely የሆነ friendship እንድትመሰርት ያደርግሃል።
ያ እውቀትህ ነው አሁን እንግዲህ ከ martial art ወደ ስፖርቱም የገባው፣ ብሎም ደግሞ ወደ ዳንሱ፣ ከዳንሱም ደግሞ ወደ ዙምባው ገብተሃል። እንደ specifically ወደ ዙምባውስ ምን እግር ጣለህ?
እንግዲህ life ብዙ ጊዜ አጋጣሚዎች ናቸው አይደለ? ያው እንግዲህ አፈጣጠራችንም maybe አጋጣሚ ይሆናልና ያው martial art በዋናነት አሰራለሁ። ቀጥሎ fitness አስተምር ነበር። በእኛ ሀገር በተለምዶ aerobics የሚባል አለ። Aerobics ዳንስ አስተምር ነበረ። እንግዲህ እዛ participate ለማድረግ የመጡ ሰዎች ናቸው ይህንን invite ያደረጉኝ እና ስለዚህ ይህንን እድል የዙምባን ስልጠና አገኘው። ከዛ በኋላ እንግዲህ ወደዛም ሳልመለስ ወደ aerobics ም የዙምባ instructor ሆንኩኝ። ከዛ ጊዜ እንግዲህ እንዳልከው ከ9 ዓመት ጀምሮ ዙምባ በማስተማር ላይ ነው ያለሁትኝ።
እስቲ ስለ ዙምባ ንገረን። እስቲ ዙምባ ኦሪጂኑ ከየት ነው? እንዴት መጣ? እንዴት ወደ ሀገራችን መጣ? እኛስ እንዳለ ነው የወሰድነው ወይስ adapt አድርገን ነው እየተጠቀምንበት ያለ ነው? ከምንጩ እንዳለ ነው የወሰድነው ወይስ ለእኛ እንዲመች አድርገን ወስደነዋል?
ዙምባ ዳንስ እንግዲህ ከላቲን ነው የመጣው። የላቲን ሙዚቃን base ባደረገ፣ rhythmic በሆነ፣ choreographed በሆነ መንገድ የተቀናበረ ስፖርት ነው። እኛ ሀገር actually ብዙ የዙምባ instructor ኦች የሉም። ያው company ው ነው፣ የዙምባ company አለ። ስለዚህ ያንን እድል የሚፈጥሩት በጣም እዚህ ሀገር የለም።
Company ው እዚህ ሀገር አለ?
አሰልጣኞች ናቸው የሚመጡት በአመት፣ በ2 ዓመት፣ depend እንደነሱ እቅድ ነው። ስለዚህ እንግዲህ ያችን አጋጣሚ ተገኝታ ነው ወደዚህ shift ያደረግኩት እና አሁን እየተጠቀምን ያለ ነው እንግዲህ የዙምባ ዋናው ጽንሰ ሀሳቡ ስፖርት እንደመሆኑ መጠን ስፖርትን በምን መንገድ ማቅረብ አለብን ወደሚለው ነገር ስትመጣ ዙምባ ትልቁን ሚና ይጫወታል። ማለት ሰዎች እየተዝናኑ ለምን ከስፖርት የሚገኘውን benefit አያገኙም ነው። አሁን ዓለም ላይ በጣም ተወዳጅ ነው ዙምባ። እኛም እንግዲህ ባለፉት 9 ዓመታት ዙምባን በማስተምርበት እንግዲህ notice ያደረኩት ይህንን ነው። ግን እንደ ባለሙያ ደግሞ የእኛን ሀገር የዛን concept ወስደን በእኛ ሀገር ዳንሳዊ ስልቶች ወይም ጭፈራዎች በምንላቸው እንግዲህ እሱን ቀላቅለን እያሰራን ነው እና እሱ ደግሞ በጣም ውጤታማ ሆኗል። ዋናው የትኛው ሙዚቃ የትኛው የባህላዊ ውዝዋዜ ለስፖርት ይሆናል አይሆንም የሚለውን እንደ ባለሙያ መመርመርና explain ማድረግ ነው የሚያስፈልገው እንጂ ከዛ ውጭ ዙምባ ትልቅ ሀሳብ ነው። አስተማሪዎች የራሳቸውን ፈጠራ ይጠቀማሉ። ብዙ የፈጠራ እድል ይሰጥሃል።
እንደ አስተማሪው ይለያያል ማለት
እንደ አስተማሪው ይለያያል። በጣም እድልን ያሰፋል ማለት። ስለዚህ ያን ሀሳብ ወስደው ወደ እኛ ሀገር አሁን በትክክል ባለን በእኛ በምንሰራበት በራሳችን የማሰልጠኛ center ውስጥ በደንብ እየተጠቀምነው ነው።
አሁን እንዳልኩት ወደ ሀገርኛ ስናመጣው የእኛ ሀገር ደግሞ እንደሚታወቀው በጣም ብዙ የሆነ የባህሎች ሀብት ያለባት ሀገር ናት። እንግዲህ እስከምናውቀው ድረስ ከ80 በላይ የሚሆኑ ብሔር ብሔረሰቦች ያሉባት ሀገር ናት። እና አሁን ስናመጣው ምን ያህሉ እዛ ውስጥ ገብቷል ብለን እናስባለን? ካሉን ብሔር ብሔረሰቦች ጭፈራዎች አይነት ስናነሳ ብዙ ጊዜ የተወሰኑት ናቸው የሚገቡት። እና አሁን ባለው ሁኔታ ምን ያህሉ ብሔር ብሔረሰቦች ጭፈራ ከዙምባ ጋር ተገናኝቷል?
እንግዲህ እንደ ተመክሮ ስናየው አሁን ዙምባን ማሰልጠን ስጀምር almost 90-80% ኡን የላቲንን ሙዚቃ base አድርጌ ነው ማሰለጥን የነበረው። በሂደት ግን የእኛን ሙዚቃዎች፣ የእኛን ባህላዊ አጨፋፈሮች እየቀላቀልን ስንመጣ የበለጠ ተወዳጅ እየሆነ ሄደ። ለምን? ሰው more በሚያውቀው rhythm ቢሰራ የበለጠ ደስተኛ ነው የሚሆነው። እና almost እንዳልከው ነው እንግዲህ ከ80 ብሔር በላይ አለ። እርግጠኛ ሆኜ የምናገረው ከ100 በላይ ደግሞ የጭፈራ ስልቶች አሉ።
80 ቢሆንም
ብሔሩ ቢሆንም ግን በአንዱ ብሔር ውስጥ ሶስት አራት የተለያዩ ራሳቸውን የቻሉ define የሆኑ ራሳቸውን የሚገልጹ እንቅስቃሴዎች አሉ። ለምሳሌ ወደ ደቡብ ብንሄድ ሲዳማ ወይም የወላይታ እንቅስቃሴ የተለየ ነው። ራሱን የቻለ ልዩ ነው። አንድ አይነት ሊሆን አይችልም። ጉራጌኛ ብንሄድ ወደ ደቡብ ጉራጌኛ አለ፣ ስልጥኛ አለ። አጨፋፈራቸው ሆኖ በጣም ብዙ አለ።
በጉራጌም ውስጥ ብዙ አለ።
በአማርኛ ውስጥ ብትሄድ የጎጃሙ ከጎንደሩ ጋር የተለያየ እንቅስቃሴዎች አሉና ስለዚህ ስጠቀልለው ከ100 በላይ ይኖረናል። ይሄ በደንብ መጠናት አለበት። በዚህ ላይ ደግሞ የእኛ ሀገር unique የሚያደርገው ብዙዎቹ ከስፖርት ጋር በጣም የተገናኙ ናቸው። እንደ ስፖርት ባለሙያ ስተነትነው ለምሳሌ advance ለሆነ ሰው ጉራጌኛ፣ ኦሮምኛ የተሻለ option ሊሆን ይችላል። በእድሜ ገፋ ላለ ሰው ደግሞ ትግርኛ፣ ሌሎች ሙዚቃዎችን መጠቀም ትችላለህ። ምክንያቱም የጫናውን መጠን መቆጣጠር ትችላለህ። በጣም option ይሰጥሃል። አሁን ዙምባ ግን ለምሳሌ ከአራት፣ አምስት፣ ስድስት rhythm ና style አይዘሉም። እኛ ሀገር ግን የሁላ አማራጮች አሉና እነዚህን አሁን እንግዲህ በከፍተኛ ሁኔታ እየሰራንባቸው ነው። ለማስተዋወቅ እየሞከርን ነው። ሳይንሳዊ ማብራሪያዎችን ማቅረብ ብቻ ነው የሚያስፈልገው እንጂ የኛ የተሻለ ነው። ለምን? ሰው በሚያውቀው ሲሰራ more motivated ይሆናል። አይደለም? አንድ ቦታ ሄደህ የምታውቀው ሰው ስታገኝ ደስ ይልሃል አይደል? እና ልክ እንደዛ ማለት ነው አሁን እየሆነ ያለው የኛ።
ወደ ተመልካቾቻችን እንግዲህ አሁን አብረን ያለነው ዳንስ ላለመሻሻል የሚያበረክተውን አስተዋጽኦ እየተጨዋወትን እንገኛለን ከተሾመ ጋር። እናንተም እንግዲህ አብራችሁን እንደምትቆዩ ተስፋ እናደርጋለን። ሀሳብ አስተያየት ካላችሁ በ comment ላይ እንድጽፉልን በዚሁ አጋጣሚ ለመግለጽ እወዳለሁ።
የቆላ ደጋው ዘበር ተሰብስቦ ጎረቤት ጓደኛ ዘመድ ተሰባስቦና ሙሽሪት ሙሽራው ሰርጋቸው ታስቦና፣ ሰርጋቸው ታስቦና በቆታ በእልልታ ነው እንዲሁም ጭፈራና አታሞ ሲደለቁ ሲማታ ዳንኪራ ነው።
ደሞ ነው የቤተ ዘመዱ ዘመዳ ዘመዱ ሙሽሪት ያላችሁና ሙሽራው ያላችሁ።
እንደ ወደሚቀጥለው ሀሳባችን ስንሄድ አሁን እያወራን ያለነው ስለ ዳንስ ነው። ምናልባት martial art ኡንም ከዛ ጋር የተገናኘ ስለሆነ ነው እና የዋናው ርዕሳችን ያው እንቅስቃሴ አማካኝነት የሚደረጉ የስፖርት እንቅስቃሴዎች እንዴት ላለመሻሻል ሊያበረክቱ ይችላሉ የሚለውን ነው እያየን ያለ ነው። እና ምን ለማየት አሰብ ፈለግኩኝ፣ ምናልባት landscape ኡ ይሄ የዳንስ landscape ምን ይመስላል ማለት ሀገራችን ውስጥ ያለው እንዲሁ ለምሳሌ ዙምባ ብለን ቅድም አንድ ነገር ውሹ የሚባል የውሹ ፌዴሬሽን አለ አንድ ነገር ነግረህናል። ግን እንዳለ ኢንዱስትሪው ምን ይመስላል? ሀገራችን ውስጥ ያለው እንቅስቃሴስ እንዲሁ በስታቲስቲክስ ባናስቀምጠውም ግን ምን ይመስላል? ትምህርት ቤቶች አሉ ወይ? ከዚህ ኢንዱስትሪ ጋር ደግሞ የተያያዙ choreographer ኦች አሉ፣ dancer፣ ይህንን ደግሞ exercise የሚያደርጉ ድርጅቶች አሉ። ያው ለምሳሌ ዙምባ ዳንስን የሚያስደንሱ ቤቶች አሉ ማለት ነው። ይህንን exercise እንዲያደርግ ሰው አሉ እና እነዚህ ምን ይመስላሉ? እንደው ለተመልካቾቻችንም ግልጽ ቢሆን ዳንስን እኛ ሀገር ምንድን ነው የሚመስለው የሚለውን እንደ አርቀን ስለምናየው እስቲ ወደ ራሳችን እናምጠው። ምን ይመስላል መሬት ላይ ያለው እውነታ ምን ይመስላል? ኢትዮጵያ ውስጥ ያለው የዳንስ አሁን አንተ martial art ን አይተኸዋል እና ቅድም እንዳልከው ያስገኘልህን ጥቅሞች እየነገርከን ነበርና ተመልካቾቻችንም ከዚህ ተቋዳሽ እንዲሆኑ አሁን ያለው landscape ምን ይመስላል ወይንም መልክዓ ምድሩ ምን ይመስላል የሚለውን እስቲ አብረን ደግሞ እያየን እንጫወት።
አዎ እንግዲህ
እንደ ምናልባት ብትጀምርልኝ ይቅርታና፣ ለምሳሌ ዳንስ ብለናልና አሁን አንዱን አነሳን፣ ዙምባን አነሳን። ግን ሌሎች የዳንስ አይነቶች የሉም ወይ? ወይስ እኛ ሀገር ብዙ አልተለመዱም? ዓለም ላይ ብዙ አይነት የዳንስ አይነቶች ሊኖሩ ይችላሉ። ግን እኛ ጋር በብዛት የገባው ካሉት ውስጥ ዙምባ ነው ወይስ ከዙምባም ደግሞ ሌላ exercise የሚያደርጉ ሌሎች ሰዎች ሊኖሩ ይችላሉ? እና እንደው ምናልባት እሱን ስዕል ብታሳየን ለማለት ፈልጌ ነው።
በጣም ጥሩ። እሺ፣ ምንድነው እኛ ሀገር የዳንስ ትምህርት ቤት ወይም የጭፈራ ትምህርት ቤት የምንለው እኔ እንግዲህ አንድ ቦታ አውቃለሁኝ። በመንግስት ደረጃ እንግዲህ maybe ያሬድ ሊሰጥ ይችል ይሆናል ራሱን ችሎ እንደ department። በግለሰብ ግን አንድ ፒያሳ አካባቢ 70 ደረጃ አካባቢ እንደነበር አስታውሳለሁ። ከዛ ውጭ ዳንስ ስቱዲዮዎች ብዙ የለውም። ዳንሰሮችም የሚመጡት ወይ ከኪነ ጥበብ በቀበሌ ወይ በወረዳ በኩል ባሉ ወይ ደግሞ በቲያትር ቤቶች ነው፣ ወይ ደግሞ ቅድም እንዳልኩ ባህላዊ ቤቶች ጋር ራሳቸውን የቻሉ ዳንሰሮች አሏቸው ወይም ጨፋሪዎች አሏቸው። እና እንግዲህ እነዚህ ናቸው እንጂ በተጨባጭ በሰፊው ይሄ ነገር የለም። ያው ብዙ ስራ የሚጠይቅ ነገር ነው። ባለሙያው ጋር ብዙ ስራ የሚጠይቅ ነገር ነው። Specially ከሙዚቃ ጋር related የሆነ ነገር ስለሆነ እዛ አካባቢ ያሉት ባለሙያዎች ይህንን ያው እንግዲህ ሰፊውን ኃላፊነት ይወስዳሉ። አንዳንድ ባለሙያዎችም አሉ፣ ያው የእኛን ሀገር ዳንስ ለማስተዋወቅ ሰፊ ስራ የሚሰሩ እንዳሉ አውቃለሁ። በተለያየ platform ም ስለማያቸው ነው። እና ወደ ዙምባ ስንመጣ ዙምባ ራሱን የቻለ አንድ ዳንስ አይደለም፣ ራሱን የቻለ የሚጠራ አይደለም። ግን ዙምባ በሚለው ውስጥ ብዙ rhythm ኦች፣ ብዙ style ኦች አሉ። ለምሳሌ በዙምባ ውስጥ ሳልሳ የሚባል ራሱን የቻለ character ያለው አለ፣ Reggaeton አለ፣ ሜሪንግ አለ፣ ኩምቢያ አለ፣ ባቻታ አለ። እነዚህ ናቸው። እነዚህ ተሰብስበው
እንደ የጋራ
መጠሪያቸው ነው እና ዙምባ የሚል ስያሜ የተሰጧቸው እነዚህ ሙዚቃዎችን መሰረት አድርጎ የሚዘጋጅ ነው።
ዋናው የዚህ ፕሮግራም ዋናው ዓላማ ዳንስ ወይም የዳንስ ጥበብ ከመዝናኛነት አልፎ ወይንም ከስልታዊ ምት እንቅስቃሴ አልፎ እንዴት ነው ለማህበረሰብ መሻሻል፣ ለዓለም መሻሻል እና ለማህበረሰባችን መሻሻል የሚያደርገው አስተዋጽኦ ምንድን ነው የሚለውን ለመፈተሽ ነው ይህም መድረክ የተዘጋጀው። እና እንደ አንዳንድ ጥያቄ እናንሳና አሁን አንተ ዙምባ ላይ በጣም ብዙ ጊዜ ቆይተሃል። እንግዲህ በ9 ዓመት ቆይተሃል። ደግሞ Martial art ላይ ደግሞ ከዛ የበለጠ እድሜዎች አሉ። እና እንደው እንደዚህ አይነት ዳንስ ስፖርቶች specifically ደግሞ ዙምባን እንውሰድና የሰውን ዘር ወይንም አንድን ማህበረሰብ አንድ የማድረግ፣ በልዩነት ውስጥ አንድነት እንዴት ሊፈጥር ይችላል? ሁለተኛ ደግሞ እንዴት ነው ባህሎቻችን እያንዳንዱ ሰው የሀገሩን ባህል በማወቅ ሁኔታ የዙምባ አስተዋጽኦ ምንድን ነው ብለህ ታስባለህ? በተለይ አንድነታችንን በመፍጠር።
እንግዲህ ዙምባ በተለይ እንግዲህ ከላቲን ወጥቶ worldwide ሆኗል። That's why እኛም ባለሙያ የሆንነው እንግዲህ ኢትዮጵያ ውስጥ ቁጭ ብለን ነው። ስለዚህ ይሄ ማለት ሩቅ ምስራቅም የሚኖር፣ ላቲንም የሚኖር፣ Middle East ም የሚኖር ሰውን የማስተሳሰር power አለው። Art በተፈጥሮ ሰዎችን፣ የማይተዋወቁ ሰዎችን የማስተሳሰር ኃይል አለው። ስለዚህ ትልቅ ውጤት የሚያመጣ ነው። ከዛም አልፎ ብዙ ባለሙያዎች በዓለም ላይ ተፈጥረዋል። ስለዚህ እንደ ኢኮኖሚ፣ እንደ ስራ ፈጠራም ይኸው እኛ አሁን እዚህ ቁጭ ብለን የላቲንን ስልታዊ ዳንስ እንግዲህ ማወቃችን በራሱ ከነሱ ጋር የሆነ connect የሚያደርግ ነገር ፈጥረናል ማለት ነው። ስለዚህ unity ን በዚህ አይነት መንገድ ማምጣት ተችሏል ማለት ነው።
እንደው practical ምሳሌ ይኖርሃል? ለምሳሌ ዙምባ በመጀመሩ ምክንያት በፊት ያልነበረ ግን አሁን እንደው ሰው ላይ የፈጠረው ስሜት አለ፣ የአንድነት ስሜት ፈጥሯል ወይ? ባህልን የማወቅ፣ በፊት ባህልን የነበረን እውቀት አሁን ግን የሀገራችንን ባህል የማወቅ እድል ዙምባ ሰጥቶናል ወይ ብለህ ታስባለህ ወይ ለማለት ፈልጌ ነው።
እኔ ያው በትክክል ለምን ዙምባ ዳንስ ነው፣ የዳንስ fitness ነው። የዳንስ እንግዲህ ስፖርት ከሚሰጣቸው ጥቅሞች ውስጥ ብዙውን ነገር ከዙምባ ዳንስ እናገኛለን። እና ሰዎች ዳንስ መሳተፍ ሲጀምሩ፣ እኛም የሀገራችን መጠቀም ስንጀምር ሰዎች የማያውቁትን የማይችሉትን ባህላዊ ነገሮች ማወቅ ጀምረዋል። ያ ደግሞ ከጤና ዘርፍ፣ ከጤና ብቻ አንጻር አንየው፣ social skill ነው ዳንስ በራሱ። ማህበራዊ ክህሎት ከሆነ ብዙ ማህበራዊ ጉዳዮች አሉን አይደለ? ስለዚህ አንዳንዶቹ መጥተው ይነግሩናል። እኔ እኮ እዚህ ከጀመርኩ በኋላ ሰርግም ስጠራ የሆነም አጋጣሚ ሲኖር እንደው ቁጭ አልልም። ለምን? ከስፖርትም በዘለለ ከሌሎች ጋር connect ማድረግ ይችላል። ሌላ ባህላዊ ነገሮች ceremony ዎች ሲሆኑ እንድሳተፍ፣ ድሮ ቁጭ ብዬ የማየውን አሁን በፍቅርና በደስታ መሳተፍ ጀምሬያለሁ። እንግዲህ ከጤናው ዘለን ማለት ነው። እና ስለዚህ ሰዎችን በጣም ያስተዋውቃል። Social skill ስለሆነ በየትኛውም ቦታ ልትጠቀመው ትችላለህ። እና ስለዚህ በጣም ዘርፈ ብዙ ጥቅም ነው የሚሰጠው።
እንደው ለምሳሌ ብንጠቅስ አሁን አንተ የምታሰራባቸው ቦታዎች መቼም ብዙ ሰው ወይ 10 ወይም 20 ተሳታፊዎች ሊኖሩ ይችላሉ። እና እነሱ ጋር ያለው፣ እነዛ በተሳታፊዎቹ ላይ ያለው አንድነት፣ ፍቅር ማለት በፊት ያልነበረ ግን አሁን በጣም እንደውም ምናልባት ታሪክ ካለ ብዬ ነው፣ እዛ ተዋውቀው የተጋቡ ሊኖሩ ይችላሉ። ማለት የፈጠረው አንድነትን እንዴት እንደሚፈጠር ለማሳየት ምናልባት ተሞክሮ ካለ እሱንም ብዙ ዓመት ልምድ ስላለ ብዙ ነገሮች ይኖራል ብዬ አስባለሁ።
አይ፣ normally ያው ስፖርት በአጠቃላይ እንደ ስፖርትም እንደ ዳንስም ብንወስደው socialize የማድረግ power ኡ ከፍተኛ ነው። የመጀመሪያ ጥቅሙ አካላዊ ጤንነትን ወይም ከአካል ጋር በተያያዘ ነው። ሁለተኛው ከአእምሮ ጋር በተያያዘ ነው የሚሰጠው ጠቀሜታ። ሶስተኛው ግን ማህበራዊ ግንኙነትን፣ መተሳሰርን በጣም ያመጣል። እንዳልከው እነሱ ብቻ አይደሉም። እንግዲህ lifetime ጓደኛ የምታገኘውም ከዚህ አጋጣሚ ሊሆን ይችላል። የስራ partner ም ልታገኝ ትችላለህ። ጥሩ ወዳጅነት፣ ጥሩ ጓደኝነት ትፈጥራለህ እና ብዙ የሚጠቀሱ ነገሮች ታያለህ።
ምሳሌ ይኖርሃል እንደው ያጋጠመ አንተ በነበረ ሂደት ውስጥ እንደዚህ አይነት?
በዚህ ሂደት ውስጥ የተጋቡ አውቃለሁ፣ ስራ አብረው የጀመሩ አውቃለሁ። በጣም ወዳጅ ሆነው still ጓደኛ ሆነው አውቃለሁ። በ martial art ም በዚህም ሲመጡ የትም ከተለያየ ቦታ ነው የመጡት፣ የትም አይተዋወቁም። እና ይህ አጋጣሚ ብዙ እድሎችን ፈጥሮላቸዋል። እና ስለዚህ እነዚህን መጥቀስ ይቻላል። እንደው ከስፖርት ጠቀሜታው በዘለለ ማህበራዊ ትስስርን በከፍተኛ ሁኔታ ይጨምራል።
ስሜ መስከረም ይባላል። Get Fit ዙምባ መስራት ከጀመርኩኝ 4 ዓመት አልፎኛል። Almost ወደ 5 ዓመት እየሄድኩኝ ነው። ስለዚህ እዚህ መጥቼ exercise በማድረጌ፣ ዙምባ በመስራቴ ብዙ benefit ኦችን አግኝቻለሁኝ። በመጀመሪያ ልጀምር የቻልኩበት ምክንያት ያው ክብደት ለመቀነስ በሚል ምክንያት ነበር። ግን በሰራሁኝ ቁጥር ብዙ ጥቅሞችን አግኝቻለሁኝ። ከነሱም ውስጥ ብዙ ጊዜ society ያችን ውስጥ ስፖርት የሚሰራው ክብደት ለመቀነስ ብቻ እንደሆነ ነው የሚገመተው። ግን ጤናማ ለመሆን ችያለሁኝ። አንዳንድ slightly የጨመሩ የሚመስሉ laboratory result ኦች የነበሩኝ ሙሉ ለሙሉ ተስተካክለዋል። በጣም ጤነኛ ሆኛለሁ። ከዛ ባለፈ አገራችን ውስጥ ያሉትን የተለያዩ ውዝዋዜዎች እየተለማመድኩ እያወቅኳቸው ነው። እዚህ መጥቼ የማሳልፈው ጊዜ በጣም enjoy የማደርገው ነው። ንቁ ሆኛለሁ። ስራዬ ላይ ቀልጣፋ እንድሆን አድርጎኛል። ከዛ ባለፈ ደግሞ በሙያዬ ሐኪም ስለሆንኩኝ ብዙ ጊዜ የአእምሮ ሐኪም ከመሆኔም አንጻር ታካሚዎቼን exercise እንዲያደርጉ መክራለሁኝ። አሁን ግን በተግባር የተደገፈ ምክር ነው የምሰጣቸው። ምክንያቱም በጣም ከአእምሮ ጤና አንጻርም በጣም ደስተኛ፣ relax ያደረገ ሰው ሆኜ ነው ከዚህ የምወጣው። ከዛ ባለፈ ደግሞ class ኦቹ የሚሰጡበት መንገድ በጣም አዝናኝ ስለሆኑ enjoy እንድናደርገው፣ ማህበራዊ ግንኙነታችን እንዲሰፋ አግዞኛል።
አንዱም value የስፖርት ወይም የዳንስ ይሄ ነው።
አዎ፣ ዋናውም እንግዲህ ማሳየት የፈለግነው እና ደግሞ በጣም ደግሞ እንዲጎላም ደግሞ የምንፈልገው እንደ መነጽር ፖድካስታችን ደግሞ ይሄ አንድነትን እንዴት አድርጎ ሊያጠናክር ይችላል። ስለዚህ አሁን እቺ አሁን አንተ ጋር sample ናት። ስለዚህ ይሄ ደግሞ በብዛት በየቦታው እንደ ባህል ቢቆጠር ደግሞ ምን ያህል እርስ በርሳችን ያለንን ግንኙነት እንዴት ሊጨምረው እንደሚችል፣ እርስ በርስ መተዋወቃችን። አሁን ለምሳሌ ባህሎችን እናያለን። ከዚህ በፊት የማናውቃቸው ባህሎች፣ አንድ ቀን እንኳን ጨፍረናቸው ምንም ስለዛ ባህል የማናውቃቸው ነገሮች ዙምባ ግን አመጣልን። አሁን እንዳልከው 10 ነገሮች እንግዲህ አሁን በአንተ በኩል ጋር እንኳን ስናስብ 10 ባህሎች እዛ ዙምባ የሚጨፍሩት ላይ ያንን እያወቁት መጥተዋል። ደግሞ እየሰፋ ሲሄድ እንዴት ከዛ ብሎም ደግሞ የዓለማችንን እነ ዙምባን እነ ሳልሳን ምናምን ደግሞ ስናደርግ እነዚህም ነገሮችንም more እንትን ሊል ይችላል። ስለዚህ ከዛ አንጻር ያለውን አስተዋጽኦንም more እያጎላን እንድንሄድ ነው አንተ ጋር ተሞክሮች ካሉ እንድትነግረን ያደረግንበት ምክንያት። እና ከባህል ውስጥ አንጻር ምን አይነት ተሞክሮ አለህ አንተ ጋር? ምን አይነት ባህሎችን በፊት ቅድም ነግረናል። አንዳንድ ሰዎች ከዚህ በፊት ሰርግ መሄድ ያልነበሩ የዛ ብሔር ጭፈራ ወይም የዛ ባህል ሲኖር እዛ ላይ ለመታደም ራሳ እንትኑ ይገፋፋቸዋል። በዛ ምክንያት ደግሞ እዛም ደግሞ የሚተዋወቁት ነገሮች ሊኖሩ አለ ብለሃልና እንዲሁ ገጠመኞችም ካሉ እግረ መንገድ ብታነሳለን።
በጣም ብዙ ነው። ለምን የተለያየ እንግዲህ background ነው ያለን። አንዱ ከሰሜን፣ አንዱ ከደቡብ፣ አንዱ ከምስራቅ፣ አንዱ ከመሀል ሊመጣ ይችላል እና እዚህ ሲመጣ የሚያውቀው የራሱን ብቻ ነው። ስለዚህ በራሱ ላይ በጣም ጥሩ ሊሆን ይችላል እና የሌሎቹን እንዲያውቅ፣ የሌሎቹን እንዲማር፣ እሱም ደግሞ ያለውን እንዲሰጥ እድል ይፈጥራል። እኛም እኮ የሰውን ነው ያመጣነው፣ የራሳችን አይደለም። የራሳችንን ይዘን የሰውን ያመጣነው እና ስለዚህ አንዱ የአንዱን ባህል እንዲያውቅ፣ ያ ደግሞ የእሱን ባህል እንዲያስተዋውቅ ትልቅ መደላደል ነው የሚፈጥረው በራሱ። እና ስለዚህ አንተ እንዳልኩ ነው። አሁን እኔ ለምሳሌ ዳንስ ወይም ጭፈራ የምችል ሰው አልነበርኩኝም ከዙምባ በፊት። Martial art it's an art ነው። Physical movement ኡ ብዙ ነው። ግን ወደ ጭፈራ ወደ rhythm ግን እኔ ብዙ contribution አልነበረኝም እና ማህበራዊ ህይወት ላይ ዳር ተመልካች ነበርኩኝ። ዙምባ certify ከሆንኩ በኋላ ግን እንዳልኩ አሁን ከ10 የኢትዮጵያ ሙዚቃ ወይም የዳንስ የጭፈራ አይነቶችን ማወቅ ብቻም ሳይሆን ዓለም አቀፍ የአፍሪካ ዳንስ የምንለው በተለምዶ አፍሪካ ጥቅል ስለሆነ ነው እና የላቲን ዳንስ የሌሎችንም ሀገሮች ዳንስ እንድችል አስችሎኛል። ስለዚህ እነዚህን ሰዎች ባህልና አስተሳሰብ እሴታቸውን ተጋራው ማለት ነው። ስለዚህ አሁን የሚቀረው የኔን ማጋራት ነው። ስለዚህ ትልቅ ሜዳ ነው ይሄ የሌሎቹን ለማወቅ፣ አንተም ያንተን ለማስተዋወቅ ትልቅ ሜዳ ነው።
ያው የእኛንም ባህል በዓለም አቀፍ more ለማድረግ ትልቅ ሜዳ ነው እና ትልቅ ሚና አለው ማለት ነው። በጣም ጥሩ። አሁን እንደተባለው አንድነትንም ለማምጣት ትልቅ ሚና የሚጫወት የጥበብ አይነት ነው። ብሎም ደግሞ ባህሎቻችንን ለማስተዋወቅ እኛም የእኛም ባህል ደግሞ ለውጭው ዓለም ደግሞ ለማስተዋወቅ በር የሚከፍትልንና በጣም ትልቅ የሆነ የጥበብ አይነት ነው። አሁን ደግሞ በሌላው አንጻር ደግሞ ስናየው ከጤና ጋር ቅድም አንስተዋል፣ ከአእምሮ ጤና ጋር ደግሞ የራሱን የቻለ ትልቅ አስተዋጽኦ የሚያደርግ ስፖርት ነው። እና እንደምንረዳው ግን እንደው እሷን ነገር አንተ እንደውም በዛ ሙያ ላይም ስላለ exercise physiology ላይ ብዙ ነገር እያሉ እና እንደው ለተመልካቾቻችን እንዲህ በምን መልኩ ነው የአእምሮ ጤናንስ ሊያመጣ የሚችለው? እንግዲህ ብዙዎቻችን በጭንቀት በተለያዩ ነገሮች ላይ ከአእምሮ ጋር በተያያዘ ችግሮች ላይ ነው የምንሆነው እና እንዴት ነው ዙምባ ያንን ነገር የአእምሮ ጤናችንን ሊያድስልን የሚችለው?
እንግዲህ የትኛውም ስፖርት እንደ ስፖርት ብዙ ጠቀሜታ አለው። Specific ደግሞ ዙምባ ብዙ ጠቀሜታዎች አሉት። ለምን ራሱን የቻለ አሁን ሙዚቃ ራሱን የቻለ therapy ነው በሌላው ዓለም። እሱ ተደምሮ ሙዚቃው ተደምሮ እንቅስቃሴው ሲጨመር ደግሞ በጣም ዘርፈ ብዙ ጥቅም አለው። በአእምሮ ላይ፣ በአካል ላይ እና በማህበራዊ ህይወት ግንኙነት ላይ ዘርፈ ብዙ ጥቅሞች አሉት። ወደ አእምሮ ስንመጣ ያው እንግዲህ ይቺ ዓለም ያው እንግዲህ ሁሉም ሰው ይብዛም ይነስም stress አለበት አይደል? በተለያየ አግባብ ተማሪውም ብትል፣ ሰራተኛውም ብትል፣ ቤተሰብ አስተዳዳሪውም ያው ይብዛም ይነስም የ stress ኡ መጠን stressful ነው ዲግሪው ነው የሚለያየው፣ ሁሉም ጋር አለ።
ዲግሪው እንጂ
Stress በራሱ ደግሞ ብዙ ነገሮችን hidden ያደርጋል። Like creativity ህን፣ ጤናህን፣ ብዙን ነገር abuse ያደርጋል። ስለዚህ ዳንሱ ምን ጠቀሜታ አለው ላልከኝ አእምሮ ላይ መጀመሪያው ነገር ሰዎች ወደ እንቅስቃሴ ወደ ሲገቡ ሰውነታቸው ማላብ ይጀምራል አይደል? Like እንቅስቃሴው ሰዓት በረዘመ ቁጥር። ስለዚህ በዛ ሰዓት የሚመረት ውስጣችን ኬሚካል አለ፣ ሆርሞን አለ፣ endorphin የሚባል ሆርሞን አለ እና ያ በሰውነታችን ሲሰራጭ like አእምሯችን መዝናናት ይጀምራል። አእምሯችን ላይ የሚደርሰው የደም መጠን በከፍተኛ ሁኔታ ይጨምራል። ስለዚህ አሁን የምንላቸው ይሄዳል እና ስለዚህ ያ ኬሚካል አለ plus ደም እንደ ልብ መሰራጨት ጀመረ ማለት የተፈጠረውን የአእምሮም የ physical ንም stress release ማድረግ ይችላል።
በደንብ
እና ሌላ stress by itself እሱ ደግሞ በተቃራኒው ሰውነታችን በተለያየ መንገድ stress ሲኖረው የሚመረት ኬሚካል ደግሞ አለ። Cortisol የሚባል ኬሚካል አለ።
በተቃራኒው ማለት ነው።
አዎ፣ the other side እሱን ይሄኛው reverse ያደርገዋል ማለት ነው። ስለዚህ ከፍተኛ የአእምሮ መዝናናትን ያመጣል። ስለዚህ አእምሮ መዝናናት የአእምሮ ጤና አለ ማለት ደግሞ በየትኛውም ነገር ላይ productive ትሆናለህ፣ focused ትሆናለህ፣ creative ትሆናለህ እና ብዙ advantage ኦችን ይሰጣል። እና it's not about the only stress አይደለም፣ ይቺ የተፈጠረችዋን ሳይሆን in the long term ነው effect ኡ። እና ለምሳሌ የመርሳት በሽታ አለ። እሱን በብዙ መጠን መቀነስ ይችላል። የማስታወስ ችሎታንም በዛው መንገድ አዎ ይጨምራል።
ይጨምራል።
ለምን አእምሮ ሁሌ ተገቢ ደም ከደረሰው ለመስራት ብዙ ችግር የለበትም። የተፈጠረውንም stress በእንዲህ አይነት መንገድ የምታስወግድለት ከሆነ you are creative፣ ምንም energetic ነው የምትሆነው። እና ስለዚህ ከአእምሮ አንጻር ዘርፈ ብዙ ጥቅም አለው። ከአካላዊ ደግሞ በጣም ብዙ ጥቅሞች አሉት። ለምሳሌ የልብ፣ የሳምባ፣ የደም ዝውውርን በከፍተኛ ሁኔታ ያሻሽላል። ይህን በማሻሻል ደግሞ የሚገኙ ዘርፈ ብዙ ጥቅሞች አሉት። ለምሳሌ በሽታዎችን የመቋቋም ችሎታችን በከፍተኛ መጠን ይጨምራል። ይህንን communicable disease የምንላቸው በአኗኗር ምክንያት የሚመጡ፣ አንዱ በ stress ነው፣ አንዱ በአመጋገብ inactive በመሆን የሚመጡትንም በብዙ percent ይከላከልልሃል። ስለዚህ ቅድም እንዳልኩት ብዙ ሐኪም ቤት የመሄድ እድል ይቀንስልሃል። Quality ያለው life መኖር ትችላለህ። It's not about quantity። ሰው 100 ዓመት መኖሩ ሳይሆን ቁም ነገሩ
quality የሆነ ጥራት ያለው ኑሮ
በጤነኛ በጤነኛ ሰውነት በጤነኛ አእምሮ ነገሩ ቢያጥርም ጥሩ ይመስለኛል። እንደ እንትን ሌላ well coordinate ማድረግ ትችላለህ። Specially ዳንስ coordination agility ን ይጨምራል። በጣም flexible ትሆናለህ። የአጥንት ጥንካሬን፣ ለራስ ያለህ self esteem ይጨምራል። Physically አንተ image ሲቀየር በራስ ያለ መተማመን ይጨምራል። ዳንሱን ራሱ ስትችለው ለካ እችላለሁ የሚለው መንፈስ እኮ የሚነግርህ ነገር አለ አይደለ? በሌላም ነገር ላይ ይሄ ይጋባል። ስለዚህ looking ይስተካከላል፣ ክብደት ይቀንሳል፣ የተስተካከለ የተመጣጠነ የክብደት ይኖርሃል። በ social aspect ኡ ደግሞ በጣም ብዙ ነው። ይሄ እንዳልኩ ዳንስ በተለይ specific ጭፈራ በእኛም ሀገር ይሁን በሌላው ዓለም የ social skill ነው። Like ዋና፣ ሳይክል እንደምንለው የ social skill ነው። ሰዎች ሲሰበሰቡ ደስታቸውን የተለያየ ነገር የሚገልጹት በዳንስ ነው፣ በጭፈራ ነው። ስለዚህ ያ በራሱ ምን ያመጣል? Interaction ኑን more bond ይሰጠዋል። አሁን በእኛ ሀገር context እስቲ አሁን ሰርግ ቦታ ሂድ፣ እኔ የምጠራው ከሌላ አንተ የምትጠራው ከሌላ ነው። ግን ሙዚቃው ያስነሳንና stage ኡ ላይ ጭፈራ ያገናኘናል አደለ?
ያው የተጣላንም
አንተዋወቅም እኔ እናንተ ግን እዛ ቦታ እንገናኛለን እና እንዴት connect እንደሚያደርግ ማየት እንችላለን። ይህንን ወደ ስፖርት ቤት ወደ ዳንሱ ስታመጣው ይሄው ነው እየሆነ ያለው። ሰዎች በደስታ ነው አይደል የሚጨፍሩት? Maybe የ1 ሰዓት የ2 ሰዓት ፕሮግራሙንም ቁጭ ላትል ትችላለህ እና ምን ያክል ከውስጥህ እንደሚገፋ ማየት ነው። ሌላ ዳንስ በተፈጥሮ ይሄ ብቸኝነትን ያስወግድልሃል። Like social gathering ን ስለሚፈጥር ማለት ነው። የማህበራዊ ትስስር አለው። ብቻህን የምታደርገው የዳንስ አይነት ቢኖርም አብዛኛው ግን with partner ነው፣ በ couple ወይ የምታደርገው ነው ወይ በ group የሚሆን ነው እና ያንን unity ያመጣልሃል እና ስለዚህ ብዙ ጠቀሜታዎች አሉት እንደ አጠቃላይ።
ማርታ ጎይቶም እባላለሁ። ጌት ፊትን ከተቀላቀልኩኝ almost 7 ወር አካባቢ ይሆነኛል። ሊሞላኝ ነው 7 ወር። በጣም ብዙ የተለያዩ ጂም ቤቶች ገብቻለሁ፣ ብዙ ቦታ ሰርቻለሁ። ጌት ፊት ስመጣ ያገኘሁት ነገር አንደኛው ውዝዋዜው እየሰራን እየተዝናናን ነው የምንሰራው፣ ማለት እየተዝናናን ነው ጤናችንን የምናገኘው ማለት ነው። እና እዚህ ከገባው በኋላ ይሄ ደስተኛ የምሆንበት ቦታ ሆኗል ጌት ፊት ማለት ነው። እና ማለት physically ም mentally ም በጣም ብዙ ጥቅሞችን አግኝቼበታለሁ ከጌት ፊት። እኔ በሙያዬ አርቲስት ነኝ እና የኛ ሙያ ደግሞ entertainment ነው እና entertainment ላይ ደግሞ ሲሆን more ከሰው ጋር መግባባት ምናምን of course የኛ ስራችንም ነው። ግን እዚህ መጥቼ በጣም በቃ ደስተኛ ሆኜ ነው የምሄደው።
ስሜ ህይወት ይባላል። ስራዬ የውበት ባለሙያ ነኝ እና ጌት ፊትን ስቀላቀል almost 7 ዓመት ይሆነኛል እና ስመጣም በጣም ወፍራም ነበር። Almost 31 ኪሎ ነው የቀነስኩት እና ዙምባ ዳንስም traditional ኡም ሁሉንም እንደንሳለን፣ እንሰራለን። በጣም ጎበዝ ሆኛለሁ። በዳንስም በጤናም በሁሉም ደስተኛ ነን። ጥሩ እንትን አግኝቻለሁ። የምችለው ነገር አልነበረም፣ ግን አሁን የትም ብሄድ፣ የትም ዳንስ፣ የትም ሰርግ፣ የትም ብጠራ ብሄድም እዝናናለሁ፣ እቀላቀላለሁ ከህብረተሰቡ ጋር መደነስም መጨፈርም እስክስታውም ጉራጌኛውም ሁሉንም መጫወት እችላለሁኝ። አሁን ጥሩ ነው። በጤና አኳያ ሲሄድ ትንሽ የጤና ችግር ነበረ እና ኪሎ ከቀነስኩኝ በኋላ ያ ነገር ተቃሏል። ስፖርት መስራቴ ደግሞ ስራዬ ትንሽ stressed ስለሆነ ስመጣ ጥሩ እዝናናለሁ፣ stress ኤ ይራገፋል፣ ጥሩ አቋም አግኝቻለሁ እና ጥሩ ጊዜ ነው ያሳለፍነው። ጥሩ ጓደኞች አግኝተናል።
እንግዲህ ተሾመ ቅድም ስለ አእምሮ ጤንነት፣ ዳንስ ለአእምሮ ጤና ያለውን እንደምታ በደንብ ዝርዝር አድርገህ አብራርተህልናል። እንግዲህ ጥሩ አእምሮ ጤና ያለው ማህበረሰብ ደግሞ ስናስብ ወጣቶችን እናስባለን። እንግዲህ ወጣት ደግሞ ዓለምን ማንቀሳቀስ ይችላል ብለን ነው የምናስበው እና እንዴት ነው ወጣቶችን እዚህ ጥበብ ውስጥ more የምናስገባው? ለምን ወጣቱ በአብዛኛው እንግዲህ ብዙም percent የያዘው የዓለማችንም ክፍል የሚሆን የሀገራችንም ክፍል ወጣት ነው እና ወጣቱ እዚህ ጥበብ ውስጥ ቢገባ ደግሞ ምን አይነት ዓለም ልናይ እንደምንችል ለአንተ መንገር ለቀባሪው ማርዳት ነው የሚመስለኝና ምን ትላለህ በዚህ ጉዳይ ላይ? ወጣቶች ወደዚህ ጥበብ እንዲሳቡ ምንድን ነው መደረግ ያለበት ብለህ ታስባለህ?
ያው እንግዲህ ቅድም እንዳልኩት ያው በዚህ ዳንስ ወይም በዳንስ fitness መሳተፋቸው አንደኛ የራሳቸውን ባህል እንዲያውቁ ያደርጋል። ሁለተኛ የሌላውንም ዓለም ባህል ይረዳሉ። ስለዚህ ዓለም አቀፍ የሆነ እውቀት ይኖራቸዋል። ሌላ ወጣቶች እንግዲህ ያው ከፈጠራ ጋር በተያያዘ ብዙ የሚጠበቀው እንግዲህ ከነሱ ነው አይደለ? ስለዚህ የአእምሮ ጤናን የሚሰጠውን ነገር ካየን፣ የአካል ጤና የሚሰጠውን ካየን more productive ነው የሚሆነው ነገሩና ስለዚህ ወጣቶች በተገቢው መንገድ ተደራሽ መሆን አለበት ብዬ ነው የማምነው። እና በእኛ ሀገር ሁኔታ እንግዲህ ዳንሱን የሚሳተፉ ሰዎች ያው limitation ኑ አለ፣ like በቲያትር ቤቶች ወይ በኪነ ጥበብ ቤቶች ነው ያለው። ይሄ ግን ያው የሚሰጠውን ጠቀሜታ እንደተዘረዘረው በዘረዘርኩት መሰረት ከዛም በላይ ያለው ጥቅም ስለሆነ ወጣቶች የሚሳተፉበትን ሁኔታ ማመቻቸት ያስፈልጋል። ለምን ሁሉም ነገር መሰረቱ ከታች ነው። ስለዚህ በወጣትነት እድሜ ያልሰራኸውን በትልቅነት ወይም በዛኛው እድሜ ልታጭደው አትችልም እና ይሄ መሰረት ላይ በአካልም በአእምሮም ካንተ ውጭ ሌላ እንዳለ አንተም unique የሆነ ነገር ያለህን ለሌላው ማካፈልን መልመድ አለ። ለምሳሌ አንድ በአእምሮም በአካሉም የዳበረ ሰው በትምህርቱም በስራውም ውጤታማ ነው የሚሆነው። ለምን? Systemic connected ስለሆነ። አካል ቢደክም አእምሮህ ሊሰራ አይችልም። አእምሮ ሲደክም አካል ሊሰራ አይችልም። ግን እነዚህ ሁለቱ ተናበው እንዲሰሩ እንዲህ አይነት ነገሮች በየ community ው ወይም በተለያየ ክበባቶች ለወጣቶች ቢመቻችና የፈጠራ ችሎታቸውን ቢያሻሽሉ፣ የአእምሮም የአካልም ጤንነታቸውን ቢጠብቁ የተሻለ ዓለም የተሻለ ነገር እናያለን ብዬ ነው የማምነው።
ማለት አሁን እንደው ሀሳቡ ጠቀል ያለ ሀሳብ ነው እና እንደ ወደ መሬት ስናወርደው ማን ነው የሚያመቻችላቸው? አሁን አገር የቆመው በሶስት ምሰሶዎች ነው ይባላል። በግለሰቡ፣ በማህበረሰቡና በተቋሙ ነው። አሁን እነዚህ ሶስቱ ነገሮች ሲሸመኑ፣ አንድ ላይ ሆነው ሲሸመኑ የምናስበውን የተሻለችን ዓለም ልናይ የምንችልባቸው አንዱ መንገድ ነው። አሁን ወጣቶችን address እያደረግን ነው። ስለዚህ እንደው ምናልባት አንዳንዴ ሀሳቦችም እንዲነሳ ያሰብኩት እንደዚህ አይነት ሀሳቦች እንደ ግለሰብ፣ እንደ እኔ እንደ ተሾመ ምንድን ነው ማድረግ ያለብን፣ ወጣቱ ጋርም እንዲደርስ እኔ ጋርም እንዲደርስ ምንድን ነው ማድረግ ያለብን ብለህ ታስባለህ? ለምሳሌ አሁን አንዳንዴ ዘግይቶብናል። አሁን የእኛም እድሜ ሄዷል። ግን እንደው ከትላንትና ብንጀምር፣ ነገ አይደለም ወይም ዛሬ አይደለም፣ ትላንት መጀመር ያለብን ጉዳይ ነው እና ምንድን ነው ማድረግ ያለብን ብለህ ታስባለህ?
አዎ፣ እንግዲህ ያው ሁሉም ነገር የሚጀምረው ከራስ ነው እንዳልከው፣ ግለሰብ በዛ ቤተሰብ፣ ማህበረሰብ እያለ ነው የሚያድገው። እና እንደ ግለሰብ እንግዲህ ሁላችንም በሙያችን ያው ሀገር ለምንለው ነገር ማበርከት ካለብን ወጣቶች ላይ ነው መስራት ያለብን እና ብዙ ተቋሞች ያስፈልጉታል። ባለሙያውም ደግሞ ወርዶ መስራት ያስፈልገዋል። ማለት መጀመሪያ common የሆነ sense ሊኖረን ይገባል። እኔ እናንተ የምናወራው የሆነ scope ስላለ ነው በዛ ውስጥ የምናወራው እና ባለሙያውም ጋር ይሄ ነገር መድረስ አለበት። እኔ አሁን እንደ ስፖርት ባለሙያም እንደ ዳንስ fitness አስተማሪነቴም ልጆችን እያስተማርኩ ነው፣ ግን በቂ ነው ብዬ አላምንም። ለምን ያው ካለው የጊዜ limitation አንጻር፣ ካለም resource አንጻር ለምን የተመቻቸ ነገር የለም። አሁን ለምሳሌ ሰውን የዳንስ ስፖርት ስትለው በራሱ ግር ይለዋል። ያንን ማስረዳቱ ማሳየቱ ሰው taste ሲያደርገው ነው understand ማድረግ የሚጀምረው። እና ስለዚህ ያው ከግለሰብ ነው ሁሉ ነገር የሚጀምረው። ባለሙያዎች በዚህ ነገር ላይ ያው ተሰብስበው መስራት አለባቸው ብዬ ነው የማምነው። ማህበረሰቡም ደግሞ አሁን ካለው ከ digital world አንጻር እንዴት ነው ልጆቼ በየትኛው በየትኛው ቢሳተፉ ነው ውጤታማ የሚሆነው የሚለውን ማሰብም መተግበርም አለበት። ብዙ እንግዲህ የማህበረሰብ ክፍላችን ብዙ ነገር access ያደርጋል አሁን። ስለዚህ ለልጆችህ ለወጣቶች የሚጠቅመውን ነገር በደንብ ማሰብ ያለበት ነው። አንዳንዴ ዳንስን እንደ ቅንጦት የሚያዩ ሰው አለ። እንደ luxury time በቃ እንደ ሰዓት ማሳለፊያ የሚታየው ነገር አለ እና ስፖርት በአጠቃላይ በዛም መንገድ የሚቃኝበት ሁኔታዎች ታያለህ። እና እውነት ይሄ ነገር ለወጣቶች ምን ያክል አስፈላጊ ነው የሚለውን እኛም ባለሙያዎች ገፍተን ለህብረተሰቡ ማስረዳት፣ ህብረተሰቡም ደግሞ ለልጆቹ የሚጠቅመውን በደንብ መረዳት አለበት። እንደ ሀገርም ደግሞ ያው ከታች ያልተሰራ ከላይ እንግዲህ result ላይኖረው ይችላል እና ቢያንስ እንግዲህ በተለያዩ ማዕከላቶች የዳንስ ክበባቶች እንዳሉ አውቃለሁኝ። እኔም በማሰራበት አካባቢ ከአንድም ሁለት የዳንስ ክበባቶች አሉ። ቁጥራቸው ግን በቂ አይደለም። አንድ ባለሙያ maybe 15 20 ሰው ነው ሊያስተምር የሚችለው እና የአዲስ አበባን ህዝብ በአንድ ወረዳ ያለውን ህዝብ ስታየው ደግሞ ስንት ወጣት ነው? ከ ratio አንጻር ስታየው majority ው ወጣት ነው እና ስለዚህ በዛ እንዲሳተፍ የተለያዩ ስራዎች መሰራት አለባቸው ብዬ ነው የማምነው። እና ስለዚህ ያው ትብብር ነው፣ ትብብር ከሌለ
አሁን አይ ወደ ራሳችን ስናመጣው በደንብ ይገባናል። ለምሳሌ እንደ profession አስተማሪው እንደ አስተማሪነቱ ምንድን ነው ማድረግ ያለበት? የቢሮ ሰራተኛ በዚህ የ physical exercise ላይ እንግዲህ ዘረዘርናቸው እኮ አይደለ? አንድነት ያመጣላለን፣ ባህል ያስተዋውቅልናል አለን። በተለይ በተለይ ደግሞ ትልቁ ነገር ደግሞ የአእምሮ ጤናን ይሰጠናል አለን። በቃ quality የሆነ life ይኖረናል እያለን ነው። እና አሁን ወደ ተግባሩ ነው መምጣት ያለብን። ስንመጣ ለምሳሌ የሃይማኖት ሰባኪው እንዴት ነው ማድረግ ያለበት? መምህሩስ እንዴት ነው ማድረግ ያለበት? ወታደሩስ እንዴት ነው ማድረግ ያለበት? Civil servant ኡስ እንዴት ነው ማድረግ ያለበት? ይሄ በቃ ወደ ታች ስናወርደው ነው ያኔ ነው more እንጂ አሁን እንደተባልከው እንትኖች በማቋቋም ስንት ብዙ አቋቋመ ላት ትችላለህ። ግን እንደ ግለሰብ ግን ወደ ራሴ ሳመጣው ግን ከነገ ጀምሬ exercise ማድረግ ስፈልግ ግዴታ እንትኖቹ መፈለግ ላይኖርብኝ ይችላል። ቤቴ ያለችን ትንሽ space ም ቢሆን ያንን exercise ን መጀመር አለብኝ ማለት ነው። ስጀምር ነው በቃ እንደተባለው የምናየው የተሻለች ዓለም፣ የበለጸገች ዓለም፣ በቃ ለኑሮ ምቹ የሆነች ዓለም፣ ቅድም እንዳልከው quality life የምንኖርበት ዓለም እንድትኖረን ነገ አይደለም መጀመር ያለብን፣ ዛሬ አይደለም መጀመር ያለብን፣ ትላንትና ነው መጀመር ያለብን። ስለዚህ ከትላንት ጀምሮ መምህሩ ምን ያደርግ፣ ከትላንት ጀምሮ የቢሮ ሰራተኛው ምን ያደርግ፣ እኔም እንደ አሁን የእኛም ተቋም አለን እና እንደ ተቋም ደግሞ ምንድን ነው ማድረግ ያለበት፣ እንደ ግለሰብ ምንድን ነው ያደርግ ያለብን፣ እንደ ማህበረሰብ ምንድን ነው ያደርግ ያለብን። ለምሳሌ አሁን ብንወስድ ከነገ ጀምሮ ወይም ከነገ ጀምሮ ባንልም ይሄ culture የነበረ ቢሆን በእያንዳንዱ መስሪያ ቤት፣ በእያንዳንዱ ትምህርት ቤት፣ በእያንዳንዱ የእምነት ተቋም፣ በተለያየ ቦታዎች፣ በውትድርና ተቋምም ሊሆን ይችላል እና በየተቋሙ ይሄ አይነት ልምምድ ቢኖር ኖሮ ምን አይነት ዓለም vision ታደርግ ነበር ለማለት ፈልጌ ነው። ስለዚህ ያንን ስናይ ነው ስለዚህ የእያንዳንዳችን እንቅስቃሴ መኖር አለበት ብለን የምናስበው ያንን የምንፈልጋትን ዓለም፣ የቀረችንን ዓለም። ሁላችንም አሁን ያለንበት ሰዓት የተለያየ ሰዓት ነን። ግማሾቻችን 11 ሰዓት ላይ ነው ያለነው፣ ግማሾቻችን 8 ሰዓት ላይ ነው ያለነው፣ ግማሾቻችን 5 ሰዓት ነው ያለነው እና ቀሪ ጊዜያችን በጣም ትንሽ ስለሆነ ያችኑ የቀረችንን ጊዜ ቅድም እንዳልካት quality የሆነ life አጣጥመን እንድንሄድ ይሄ ወሳኝ ነገር ነው። አሁን እንዳወራነው እንደገባኝ ማለት ነው ወሳኝ ነገር ነው። ዝም ብለን እንዲሁ አየር ላይ አንጠልጥለን እናንተ ለጊዜው ለአሁን ለቆይታችን ተነጋግረን የምንሄድበት ጉዳይ ነው ብዬ አላስብም። እና በጣም ትልቅ ነገር ነው እና በጣም serious ነገር ነው እና ግዴታ አንዱ ላይ መጠቆም ያለብን አይመስለኝም። ጥቆማው ከራሳችን ነው more መጀመር ያለበት እና ምንድን ነው መደረግ ያለበት ብለህ ታስባለህ? እንደው ምናልባት ቅድምም አንስተህልኝ ነበር informally ስናወራ፣ በተለይ ራሳቸው ሩቅ ምስራቆችም ይሁን ላቲኖቹ ያንን ነገር የጀመሩበት ምክንያት የሆነ ከሆነ ነገር ላይ ተነስተው ነው ይህንን ዙምባን የፈጠሩበት ምክንያት የሚል አንስተህልኝ ነበርና እንዴት ነው እንደ ሀገር እንደዚህ ልንነሳ የምንችለው?
Shadow, Chris Beats. Thanks God. Not to kill.
Je t'ai fait confiance pendant tout ce temps. J'ai pas écouté toutes ces choses qu'on disait sur toi. Faut se rendre à l'évidence. Hey, hey, hey. Faut pas chercher à nier. Les preuves t'ont incriminé. Tu prends les West, Gucci, Zanotti, Hermès. Toute la journée, tu vas remuer ton S dans le supermarché. L'argent de tout ça, comment tu l'as gagné? Dans les chambres à coucher.
Tu gères le busy, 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 busy. Tu gères le busy, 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 busy. Tu gères le busy, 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 busy. Tu gères le busy, busy, busy.
አዎ እንግዲህ
ቁጭት አያድርብህም ወይ ማለት ነው? ማለት እንዲህ ቢሆን።
አዎ፣ አንዳንዴ ስሜታዊ የሚያደርግ ነገር ይገጥመሃል እና ሰው እንግዲህ ያው ለራሱ ራሱ ነው የሚቆመው እና የኔ ጤና መቃወስ፣ የኔ አእምሮ መቃወስ እኔን ነው የሚመለከተኝ በዋናነት። ከዛ ቀጥሎ ቤተሰቤን፣ ከዛ ማህበረሰብ፣ ከዛ ሀገር ብለን ነው የምንሄደው እና ጥቅሙን ስለማግኘት ተነሳሽነቱ ከግል ነው መሆን ያለበት፣ እውቀቱም ከግል ነው መሆን ያለበት። እና ብዙ ሰው ስለ አካላዊ እንቅስቃሴ ያለው ግንዛቤ በጣም አናሳ ነው። ሰዓት የለኝም ብሎ የሚሰጠኝ ምክንያት ስትታመም ሰዓት ይኖርሃል ወይ አእምሮ መቃወስ ሲደርስብህ እኮ ሰዓት ይኖርሃል። ለምን እዛ ድረስ ትሄዳለህ? ያንተ የአእምሮ መቃወስ፣ ያንተ የአካል መቃወስ እኮ የሁሉንም ኢኮኖሚ ያቃውሳል። ለአንተ የሚመጣው መድኃኒት፣ ለአንተ የሚደረገው ነገር አደለ እንዴ? አገር ላይ የሚመጣ ነገር ነው አደለ? ከዛ በኋላ ወደ ግለሰብ የሚወርደው እና ያንተ ችግርም
በስንት ውጭ ምንዛሬ ነው የምታመጣው መድኃኒቱን።
ሄዶ ሄዶ ይመጣል እና ሰዎች በየትኛውም atmosphere ውስጥ ያሉ ሰዎች፣ በየትኛውም ሃይማኖት፣ በየትኛውም የስራ ድርሻ፣ የትኛውም የጤና ሁኔታ፣ በየትኛውም የእድሜ ደረጃ ያሉ ሰዎች አካላዊ እንቅስቃሴ ማድረግ አለባቸው። ስፖርታዊ ዳንስ it's dance ነው። Context ኡ ምንድን ነው ነው። አሁን ብዙ ሰው እንዳልከው አንዳንዶቹ ይመጡና በጣም ይወዱታል ሲያዩትና ግን ሃይማኖቴ አይፈቅድም። Really ሃይማኖቴ አይፈቅድም የሚለው ነገር መመርመር አለበት። ማለት ስፖርቱ ከስፖርትነት አንጻር ነው መታየት ያለበት። በጣም የሚገርምህ አንዳንድ ያለመረዳት ነገር፣ ዞር ብሎ ነገሮችን ያለማየት ነገር ታያለህ። Aerobics ዳንስ በዘፈን ነው after all አይደለም። Aerobics ዳንስ የተፈጠረውም techno ነው፣ ሙዚቃዎች ዘፈን ነው። ግን በ natural setting በዙምባም ሆነ በእኛ ሀገር ብትወስደው ጎሉ ምንድን ነው? አንተን ማንቀሳቀስ ነው። አንተን skill ማስቻል ነው። አንተ የሌላውን የማህበረሰብ ክፍል ባህል እንድታቅ አንተንም እንድታንጸባርቅ ነው ዋናው ዓላማ። እና ይህን ይስቱታል ብዙ ሰዎች። አንዳንዶቹ ያው ቁጭ አድርገን እንነጋገራለን። Really ይሄ አይደለም ዓላማው። ዓላማው ይሄ ይሄ ነው፣ ስፖርት ነው intention ኑ። ሌላ ትልቁ መዘንጋት የሌለበት ነገር ዙምባ የራሱ የሆነ principle አለው። ቅድምም ያልገለጽኩት ነገር እና ሙዚቃዎችን ስትመርጥ የራስህ መስፈርት አለ። አንድ ሙዚቃ ስትመርጥ ዘርን፣ ፖለቲካ፣ ሃይማኖት፣ ጾታን ይሄ ሌላውን discriminate በሚያደርግ መንገድ የተሰራ ሙዚቃ አይመረጥም። ይሄ የመጀመሪያው መስፈርት ነው። ለምን እኔ እናንተ እዚህ ቁጭ ብለን በሆነ ሀሳብ ላይ ምናልባት ላንግባባ እንችላለን እና በአንድ ቦታ ላንቆም እንችላለን። ስለዚህ ሙዚቃዎች ለእንደዚህ ለዙምባ ሙዚቃ ወይም በእኛም ባህል ሙዚቃ እነዛ ነገሮች በእኛው ማዕከል ውስጥ እነዛ ነገሮች በደንብ ተለይተው ነው የሚሰጡት። ለምን እኔን የማያስደስተኝ ነገር አንተን ሊያስደስት ይችላል። ስለዚህ አብረን አንድ ቦታ ላንቆም እንችላለን። ሁሉንም የሚያስደስት መንፈስ ያለው ሙዚቃ ነው መመረጥ ያለበት እና ይሄ ነው ዋናው principle። ሌላ የትኛውም የማህበረሰብ ክፍል ምክንያቱ ከጤናው የሚበልጥ ምክንያት የለም።
የምትሮጠው፣ የምትሰራው፣ የምትማረው quality ያለው life ለመኖር ከሆነ you have to start now, not tomorrow። ነገን ወደኋላ ለማምጣት አንችልም። ትናንትና I mean ማምጣት አንችልም።
ቁጭቱ እንዲመጣልህ ነው እኮ ነገ ትላንትና።
አዎ ያለፈ ጊዜ ትምህርት ይሆናል፣ ልክ እንደ ታሪክ። አሁን ይህን በማድረግ የምታገኘውን ጠቀሜታ መረዳት ነው ዋናው እና ዛሬ ነገ ሳትል መጀመር ነው። ይሄ ጥሩነቱ ቦታ አይፈልግም፣ ብዙ space የሚጠይቅ አይደለም። Economically gym መሄድ የማትችል ከሆነ በአካባቢህ የራስህን ባህል ዳንስ፣ የባህላዊ ጭፈራዎች እስቲ ለ30 ደቂቃ ስራቸው፣ you'll see the result ታያለህ። ቅድም ያልኩት ከ workout ኡ በኋላ፣ ከጭፈራው ከዳንሱ በኋላ የሚሰማህን ስሜት የትም ቦታ አታገኘው። ቀላቅል፣ ሌላውን ለመማር ሞክር። የሌላውንም ባህል የሌላውንም አስተሳሰብ ለመረዳት የምትሞክርበትን ሁኔታ አመቻችና እኔ የትኛውም ሃይማኖት አስተምሮት ምናልባት ሁሉንም ባላቅም የአካላዊ እንቅስቃሴን የሚከለክል ያለ አይመስለኝም። ለምን ሰው አካሉ ጤነኛ ሲሆን ነው ፈጣሪውንም ማምለክ ስራውንም መስራት የሚችለው። ቅድም ያነሳው ነገር አለ። አሁን martial art አንዱ አፈጣጠሩ በተለይ Chinese martial art እንግዲህ የመጀመሪያ ኦሪጂኑ ከገዳማት ነው የተነሳው። ከዛ ወደ ሲቪሉ ወደ military ሄደው እንደዛ ነው። እና ይህንን እንዲፈጥሩ መነሻ የሆናቸው ምንድን ነው? ሃይማኖታዊ ስርዓቱን የሚከውኑት ቀሳውስት ወይም ቄሶች ወይም ሌላ የምትላቸው really ያንን ነገር ማከናወን አልችሉም። ምክንያቱም physically fit አይደሉም። ረጅም ሰዓት መጸለይ አይችሉም። መውጣት መውረድ አይችሉም። ስለዚህ ይህን የሚቀይር ነገር ያስፈልጋል።
ረዥም ሰዓትም ቆመው መስበክ
ምንም ማድረግ አትችልም። አዎ፣ አንተ አካልህ ጤነኛ ካልሆነ how come እንዴ ስትታመም ነው ፈጣሪን እንኳን አይደለም የምታስታውሰው። ስለዚህ አንዱ መነሻ ያ ነው። Especially martial art መነሻው፣ በተለይ የቻይና martial art መነሻው ያ ነው። እና ከዛ በኋላ monk ኦቹን በተጠና ሁኔታ አካል ብቃት እንዲሰሩ ተደረገ። Art ኡን እንዲለማመዱ ተደረገ። ከዛ progress አሳዩ በስራቸውም፣ በሃይማኖት ክንውናቸውም፣ በዲሲፕሊናቸውም። ከዛ መለወጥ ጀመረ እና ከዛ በኋላ ነው እንግዲህ ወጥቶ ወደ ሌላውም መውረድ የቻለው። እና ስለዚህ logically ስታየው አካልህ ጤነኛ ካልሆነ ሌላ ነገርህ ጤነኛ ይሆናል፣ productive ትሆናለህ ብሎ አይታሰብም። የፈለገ ሮጠህ ብታመጣው ተመልሰህ invest የምታደርገው ከሆነ በጤና issue ምንድን ነው ጥቅም? Balance ማድረግ ነው ዋናው ነገር። እና ስለዚህ የትኛውም ሰው ምናልባት እንደው በጣም የተቆራኘ attachment በጣም የተለየ ካልሆነ በስተቀረ ሰዎች የሚከለክላቸው ነገር የለም። ቅድም እንደገለጽኩት ሰዎችን ሳትረብሽ ጆሮ ላይ ብቻ ሙዚቃን አድርገህ በምትፈልገው ነገር መንቀሳቀስ ትችላለህ። ምናልባት ባለሙያ የሚያስፈልግህ procedure ኡን ተከትለህ እንድትሰራ ነው።
ዲሲፕሊን እንዲኖርህ ነው።
Motivate እንዲያደርግ ብዙ ነገሮች አሉት ባለሙያ መኖሩ። ምክንያቱም
አንድ ቀን ስለሰራህ ብቻ ሰራህ ሊባል ስለማይችል ያንን ዲሲፕሊን ደግሞ ሊሰጥህ የሚችለው ባለሙያው ነው።
ያው ልክ እንደ አንድ ሐኪም መድኃኒት ሲያዝልህ በሆነ frequency ነው አይደለ መድኃኒቱ የምትወስደው። ስፖርትም the same ነው። በሆነ frequency ያንን ስፖርት ስትደጋግመው ነው ለውጥ የምታመጣው እንጂ አሁን ሰርግ ቤት ጨፍረህ ወይ ክብደት አይቀንስም ወይም ደግሞ የተለየ ስሜት አይሰማህም። ያችን በማድረግ maybe ጊዜያዊ ደስታ፣ ጊዜያዊ relief አግኝተህ ይሆናል። ግን continuity ከሌለው result አይኖረውም። እና ስለዚህ እንዳልከው ባለሙያ የሚያስፈልገው አንደኛ በተለይ ያንተን current ያለን የአካል ብቃት የጤና ሁኔታ መዝኖ በዚህ መንገድ ሂድ። ልክ አንድ ሐኪም አንድን patient ከመረመረ በኋላ የሚያዘው መድኃኒት አይደለ ጥበቡ ለዚህ patient። ሁሉም እኮ አንድ አይነት ተመሳሳይ በሽታ ሆኖ ግን ዲግሪው ይለያያል እና መድኃኒቱም ይለያያል፣ አንድ አይነት ሊሆን አይችልም። እና same is true ነው። ስፖርቱ ጋርም ስትመጣ ይሄው ነው የሚሆነው። ስለዚህ ባለሙያ ለዛ ነው የሚያስፈልግህ። እንደገና የ social ነገሩ እንዳትቀር ያደርግሃል። ብዙ ቦንድ ትፈጥራለህ ነው። ግን ይሄ excuse አይሆንም። ሰዎች ባሉበት ቦታ፣ ባሉበት ሰዓት፣ ባላቸው ነገር ለመስራት ይችላሉ። ሌላ እንደ ማህበረሰብ እንዲህ ብናዳብር ብዬ የማስበው ያው በመንግስት ደረጃ አሁን አንዳንድ ነገሮች ታያለህ። አሁን ለምሳሌ እሑድ እሑድ ስፖርት መንገድ ተዘግቶ ታያለህ እና ጥሩ ነው፣ እንደ መነሻ ጥሩ ነው። ግን ከዚህ በተሻለ form ማህበረሰቡ እንዲሳተፍ ማድረግ ያስፈልጋል። ያው
ባህል ማድረግ አለበት ነው።
ባህል የምታደርገው መጀመሪያ እመንበት፣ ጥቅሙን እወቀው አደለ? ስለ መንገድ ስለተዘጋልህ ብቻ ትወጣለህ ማለት አይደለም። That's why ሄዳውን የተዘጉ መንገዶች እሑድ እሑድ ሲዘጉ maybe ብዙ ሰው ላታይ ትችላለህ። ስለዚህ አሁን መንገዱ መዝጋቱ ብቻም ሳይሆን የሰውን አስተሳሰብ፣ የሰውን እውቀት ማደግ አለበት። አንተ በገባህ ቁጥር ትሳተፋለህ። ካልገባህ ግን አንድ ቀን እኔ ጋብዤ ብትሄድ ሁለተኛ አትደግመውም። ስለዚህ ባለሙያውም ይህንን በደንብ ጠቀሜታውን በደንብ ማስረጽ አለበት እና ባህል ማድረግ አለብን። የእኛም ባህል ደግሞ የበለጠ promote ማድረግ አለብን። ሰው በጣም ነው የሚወደው። አሁን እኔ እንደ ባለሙያ ብትጠይቀኝ ዙምባ መነሻ ቢሆንም መዳረሻችን ግን በቃ የሀገራችንን እንቅስቃሴዎች ወደ ስፖርት ማስገባት ነው ሙሉ በሙሉ። ለምን ሰው በሚያውቀው ነገር በጣም entertain ያደርጋል። በጣም ደስ ብሎት ነው እያደረገ ያለው እና ይሄ ነው።
አይ በጣም ጥሩ። ምናልባት ቅድም ወጣቶች ዓለምን ማንቀሳቀስ ይችላሉ እና ወጣቶች በጣም ይህንን ቢያውቁት more fit ጥሩ ዜጋ ይሆናሉ የሚል ሀሳብ ነው እና ጥሩ ሀሳብ አንስተናልና ግን ያ ሁሌ ለውጦች ለማምጣት ደግሞ ህጻናቶች በጣም መዘንጋት የሌለባቸው እና እንደ ባህል ደግሞ ሊመጣ የሚችለው በመሀል አስገብተው ሳይሆን ከልጅነት ጀምሮ more ማደግ አለበት፣ ቀስ እያለ የሚያድግ ነው እና እንዴት ነው ህጻናቶች እዛ ላይ ያለው ማህበረሰቡ ሊያቅ ማወቅ ያለበት ነገር አለ ብለህ አታስብም ወይ? ከህፃንነት መጀመር አለበት። እሱንስ እንዴት ታነሳዋለህ?
እንግዲህ ሰው ህፃን እንግዲህ አእምሮም አካልም እድገት ነው አይደለም? እና አንድ ልጅ በ24 ሰዓት ውስጥ አንድ ሰዓት physical activity ውስጥ involve መሆን አለበት፣ ሌላው አብሮት እንዲያድግ። ይሄ እንግዲህ ሳይንስ ነው፣ research ነው። ስለዚህ ያ እንቅስቃሴ ባህላችንን በማስፋፋት በዳንስ ሊሆን ይችላል፣ በስፖርታዊ እንቅስቃሴ ሊሆን ይችላል እና ስለዚህ ለእድገቱም በጣም ጠቃሚ ነው። እድገት ማለት የአካል መግዘፍ ብቻ አይደለም፣ የአእምሮ ብዙ ነገር ስለሆነ ማለት ነው። እና ስለዚህ ልጆች ላይ በደንብ መሰራት አለበት። ምክንያቱም hobby ይዘህ የምታድገው በልጅነት ነው አይደለም? ሰው እኮ የልጅነቱን ነገር ነው ሁሌ wish የሚያደርገው፣ ማለት fulfill ማድረግ የምትፈልገው በልጅነት የምትነሳትን ነው። እና ልጆችን እንግዲህ በተገኘው አጋጣሚ ቤተሰብም እዚህ ጋር በጣም stress ማድረግ የምፈልገው really ለልጁ ሞባይል ወይም tab ገዝቶ ወይም ሌላ ነገር ገዝቶ ከመስጠት በላይ ልጁ እንዲንቀሳቀስ። ለምን ተፈጥሯችንም ለእንቅስቃሴ ነው። እኛ እንደ አንድ ተክል አንድ ቦታ ሆነን የምናድግ ምናምን አይደለንም። We are movable ነን። ስለዚህ ያንን access መፍጠር መቻል አለባቸው። ቤተሰብ ጋር የምታየው ነገር ሌላው አይ ልጄ ስፖርት ወይም ዳንስ ቢሰራ ትምህርቱን ወይም ሌላ ነገሩን ያስተጓጉልበታል የሚል አስተሳሰብ አለ። ነገሩ ሳይንስ የሚለው በተቃራኒ ነው። The more you are fit በሆንክ ቁጥር ቅድም እንዳለው ሌሎች ነገሮችን easily manageable ታደርጋለህ። ለምሳሌ በአካሉ የጠነከረ አንድ ልጅ maybe 8 ሰዓት continuous የማጥናት tendency ይኖረዋል። አካሉ ደካማ የሆነ ሰው how come እንዴት ቁጭስ ማለት ይችላል ወይ ነው፣ focus ስ ማድረግ ይችላል ወይ ነው። From the beginning ማንም ሰው ያንን ነገር እስኪለምደው ድረስ ሊደክም ይችላል። ይሄ logical ነው። Maybe በ6 ሳምንት በ8 ሳምንት ውስጥ progress አለ gradually ሰውነትህ፣ ምክንያቱም ሰውነታችን በተፈጥሮ በጣም adaptable ነው። ለምትሰጠው stress ቶሎ adapt ያደርጋል እና ልጆቹ maybe የመጀመሪያው አንድ ወር 2 ወር ሊቸገሩ ይችላሉ። ይሄ ማመን አለብን። ከዛ በኋላ ግን አካላቸው ጠነከረ ማለት አእምሯቸው ሳይደክም focus ኡን lose ሳያደርግ ረጅም ሰዓት የማጥናት focus አድርገው የመስማት እድላቸው ይሰፋል ማለት ነው። ልጅህን ሁሌ ለምን ሆስፒታል ትወስዳለህ ጉንፋን ሲይዘው? Physically active ከሆነ እኮ በሽታ የመቋቋም ኃይልህን አሻሻልክለት ማለት ነው። እና ከኢኮኖሚ ከጤና አንጻር ከብዙ ነገር አንጻር ልጆችን ማሳተፍ ተገቢ ነው። ልጆቹን ማልበስ፣ ማጠጣት፣ ጥሩ ትምህርት ቤት ማስተማር እንደተጠበቀ ሆኖ really የሚጠቅማቸውንም ነገር በተቃራኒው ማየት ያስፈልጋል ብዬ ነው የማምነው።
በጣም ጥሩ። አሁን እንግዲህ እንደነገርከን ከሆነ ስፖርት ማነው ዳንሱ ለአእምሮ ጤናም አንድነትን ለመፍጠርና የተለያዩ ለ quality life ም ለመኖር በጣም አስፈላጊ እንደሆነ አሁን ከነበረን ማብራሪያ ለመረዳት ችለናል። ምናልባት አሁን ሁሌ አንዳንድ የተሳሳቱ ደግሞ አመለካከቶች አሉ ዳንስን በተመለከተ እና እነዛንስ ነገሮች እንዴት ነው የምንቀርፈው? ለምሳሌ ዳንስ ለትልቅ ሰው አይሆንም፣ በጣም ላረጁ ሰዎች የሚሆን አይነት አይደለም። ከበቃ entertainment ነው፣ ሌላ ምንም ጥቅም የለውም ብሎ የሚያስባል እና የተለያዩ ምናልባት አንተ ደግሞ የምታውቃቸው አመለካከቶች ሊኖሩ ይችላሉ። ለሴት ብቻ ነው፣ እንደገና ደግሞ እኔ ወፍራም ነኝ፣ እኔ ብቁ አልሆንም እና ከዚህ በፊትም ደንሼም ስለማላቅ እንደዚህ አይነት exercise አድርጌም ስለማላቅ አይ በማላቀው ነገር ላይ ለምን እገባለሁ እና ይሄ የኔ አይደለም፣ ለሚያውቁት ነው፣ ለወጣቶች ነው ምናምን የተለያዩ አመለካከቶች አሉና እነዚህን የተሳሳቱ አመለካከቶች እንዴት ነው የምናጠራው? ለምን እሱን ካጠራን ሁሉንም ማህበረሰብ ልናቅም እንችላለን። በእርግጠኝነት ይሄ ነገር አንተም የምትረዳው ይመስለኛል፣ የተሳሳተ አመለካከት መኖሩ ማለት ነው።
አይ በትክክል ያው ዳንስ ሲባል እንግዲህ በእኛ ሀገር ያው በአማርኛው ጭፈራ ነው።
ያው ጭፈራ ራሱ ቃሉ ራሱ ወደዛ እንትን ወደ ሌላ ነገር
ሌላ intention
ምናልባት ቃላት አጠቃቀማችንም ሊሆን ይችላል።
አዎ ዳንስ የውጭ ነው፣ ሁሉም ነገር ወደ ሌላ የመውሰድ ነገሩ ነው። እና እስቲ አንድ ጥያቄ ያው ተመልካቾቻችንም እንዲረዱት፣ እስቲ አንድ ማህበራዊ ኩነት ላይ ዝግጅት ላይ እስቲ ከህፃን ጀምሮ እድሜ ገደብ አለው፣ አትጨፍሩ፣ አትደንሱ፣ stage ኡን እስቲ ሂድና ዝም ብለህ ተመልከት። ጾታ፣ የእድሜ ምንም ገደብ የለውም፣ unlimited ነው አይደለ?
በሁሉም ክንዋኔዎች ስናይ unlimited ነው።
ስለዚህ ይህንን ሀሳብ ከያዝ ዳንስ ታዲያ ጾታ፣ እድሜ የሚለየው ነገር የለም።
እኮ አሁን አንዳንድ ሰው እንደው በዚህ እድሜ አሁን ሰውስ ምን ይለኛል፣ በዚህ እድሜ አሁን በማረፊያ እድሜ አሁን ከሰው ጋር እዛ ስደንስ ምን ማለት ነው? ማለት እኛ የሰጠነው ግን እንዳልከው ደግሞ እነዛ ደግሞ የሚሰጣቸው ደግሞ ጥቅሞች ግዴታ እኮ መጨፈር አለበት ያ ሰውዬ አይደለም። ዋናው ግን ከመጨፈር በስተጀርባ ያሉትን ጥቅሞች ነው አሁንም እየተወያየን ያለ ነው፣ እየተጨዋወትንም ያለ ነው። እና ምናልባት ያንንም አለመረዳት ነው ብለህ አታስብም ወይ? እና በዚህ አጋጣሚ ደግሞ ሌሎቹንም እንደዚህ እንደተባለው የሴቶች ነው የልጆች ነው።
አዎ እሱን እመጣበታለሁኝ። እንዳልከው የትኛውም እድሜ ክልል ላይ እንደ እንቅስቃሴ እንደ ስፖርት ካየኸው ምንም barrier የለውም። ሁሉም እድሜ መሳተፍ ይችላል። እንደውም more የሚያስፈልገው እኮ ለትልቅ ሰው ነው። ለምን ሰዎች ወደ እርጅናው ሲሄዱ የመጀመሪያው አካላዊ ነገራቸው ነው የሚቀንሰው አይደል? ስለዚህ እንቅስቃሴ የበለጠ ያጠነክርሃል እንጂ ወደ አያደክምህም። ስለዚህ የኛ ሀገር ተቃራኒ ነው ነገሩ። ለእኔ አይሆንም የምትለው ነገር ለአንተ የሚሆነውን ነው። እና እንደውም ትልቅ ሰው መስራት አለበት። የአጥንት መሳሳት፣ የጡንቻ ጥንካሬ ማጣት። ለዛ ነው ትልቅ ሰው አይደለ ጎበጥ ብሎ የሚሄደው። እሱ ለምን ተፈጠረ? አካል ሲደክም ነው። ስለዚህ አካልን የበለጠ ማጠንከሪያውን ለእኔ አይሆንም ብለህ መግፋቱ really አግባብ ነው ወይ? እሱ መታየትም አለበት። እንደ ባህልም መወሰድ የለበትም፣ መቅረት አለበት። ሌላ ለአንተ በሚመጥን መንገድ የተለያዩ ለየትኛውም እድሜ ክልል በሚመጥን መንገድ የተለያዩ እንቅስቃሴዎች አሉ በዳንስ ውስጥ። ስለዚህ ትክክለኛ ባለሙያና ትክክለኛውን ምርጫ ማግኘት ነው
እንጂ እያንዳንዱ ሰው ለራሱ የሚሆነውን ልክ እንደ መድኃኒት
እንቅስቃሴ አለው፣ ምንም ችግር የለውም። እና ለዛ ነው አንዳንድ እስቲ የባህል ሙዚቃዎችን ስታይ፣ ክሊፖችን ካየህ፣ remote area ወይ የተወሰዱትን ትክክለኛ ቦታ ላይ የተወሰዱትን እድሜ ገደብ አታይም። ትላልቅ ሰዎች ሲጨፍሩ የምታይበት ሁኔታ አለ። እና ስለዚህ እድሜ ገደብ የለውም። በተለይ ለትልቅ ሰው አስፈላጊ መሆኑን እኔ አበክሬ መናገር እፈልጋለሁ። ሌላ ዳንስ ትክክል ነው። በተለያየ ሁኔታ የተለያየ ግንዛቤ አለ። መጀመሪያ ዳንስ art ነው። የእኛ ጭፈራ ሌላውን ይማርካል። ዳንስ ስንለው ከውጭ የመጣ ብቻ ብለን ስለምናስበው እና እንደገና really ም ደግሞ ዳንስንና ሙዚቃን ተጠቅሞ ያው ሌሎች ነገሮች እንደሚከናወኑ እናውቃለን እና እነሱን ነገሮች ከዚህ ጋር ማገናኘቱ ተገቢ አይደለም። ለምሳሌ በ night club እና በፓርቲ ቤቶች የሚደረጉ ዳንሶች ዳንሱ የፈጠረው አይደለም። ሰዎች ሌላን ነገር ያንን አያይዘው ስለሚያደርጉ ወይ ስለሚሆኑ ያንን attach ማድረጉ ተገቢነት የለውም። እና ብዙም ሰው በተለይ በእድሜ ከፍ ያለ ሰው ዳንስን ሲረዳው direct ወደዚህ አይነት ነገር የመተርጎም ነገር አለ እና ከዛ ጋር connect የማድረግ ነገር አለ። ግን ወደ ዳንስ fitness፣ ወደ ዙምባ fitness ወይ ወደ ባህላዊ ጭፈራችን ስትመጣ ግን ለጤና benefit፣ ለአንድነት፣ ከአእምሮ ቅድም ከአካል ከማህበራዊ ነገር ጋር አንጻር ስናየው እሱን ነው more መመዘንና ሚዛን መድፋት ያለበት እሱ ነው ብዬ ነው እኔ የማስበው።
ስለዚህ እነዚህ የተሳሳቱ አመለካከቶች እንትን የሳይንሳዊ ይዘት የላቸውም። More የበለጠ ግን ከዳንሱ የምናገኝ ወይም ከዳንስ ባንለውም ቅድምም እንዳልኩት የቃሉ አጠቃቀም ሊሆን ይችላል እና ከስፖርታዊ እንቅስቃሴዎች አዎ፣ ምናልባት አዎ፣ ከጭፈራ የሚለውን ከሌላ እይታም ስለምናየው ይሆናል እንጂ ብቻ ማንኛው ስፖርታዊ እንቅስቃሴ የሆነ ግን ልክ እንደዚህ እንደ ዙምባ አይነት ለአእምሯችንም ጤና፣ አንድነታችንም ለመፍጠር፣ ማንነታችንም ለመግለጽ የሚጠቅሙ ነውና እና አንዳንድ አስተሳሰቦች ሳይንሳዊ የሆነ ይዘት የላቸውም አሁን እያልከኝ ያለው ማለት ነው።
ከጭፈራም ብለን ብንወስደው።
በጣም ጥሩ። እንግዲህ ይሄንን ካልን ዘንዳ አሁን ደግሞ ምናልባት የምጨምራቸው ሀሳቦች በተለይ ደግሞ ይሄው የዳንስ አይነት ደግሞ ብዙ ጊዜ ማህበራዊ ግንዛቤን ደግሞ ለመጨመር ብዙ ጊዜ እንጠቀምባቸዋለን። Awareness creation የምንለው ለምሳሌ በጤና ሊሆን ይችላል፣ በ environment ሊሆን ይችላል። በተለያዩ ኩነቶች ግንዛቤን ለመጨመር የምንጠቀምበት ደግሞ አንዱ ጥቅሙ አንዱ ትልቁ ጥቅም ይሄ ነው እና እዛ ላይስ ምን ያህል ሄደንበታል? ምንስ እውነት አለው ወይ? ግንዛቤ ለማስጨበጣ ደግሞ የራሱን የሆነ አስተዋጽኦ ያደርጋል ወይ? ነው ከዛም ደግሞ በተረፈ ተሞክሮች አሉ ወይ? እና እንደዚህ አይነት ነገሮችን በማድረግ እንዲህ ያደረግነው ተሞክሮች አሉ ወይ ብለህ የምታካፍል ነገር ካለ?
እንግዲህ ያው በ choreography የሚሰሩ ባለሙያዎች አብዛኛው መልእክቱ የተለያየ እንዳልከው ማህበራዊ issue ዎች ይነሱበታል። ተቃውሞ ሊነሳ ይችላል። ድጋፍን ማንጸባረቅ ትችላለህ። ታሪክህን በዛ process ማስተዋወቅ ትችላለህ። እና በተለያዩ አጋጣሚዎች እነዚህ ነገሮች ያው ይንጸባረቃሉ በዳንስ መልክ። ስለዚህ እውነት ነው።
ለምሳሌ ከዚህ በፊት ለምሳሌ አንድን ነገር ለማስተዋወቅ ለምሳሌ ስለ ጤና ለምሳሌ ትልልቅ ኩነቶች ተከናውነዋል። ኮቪድ ላይ፣ HIV ኤድስ ላይ፣ የተለያዩ ነገሮች ላይ ተከናውነዋል እና ያንን ለማህበረሰቡ ግንዛቤ ለመስጠት እንዲሁ ዝም ብለን በቃል ከምንናገር ግን በዳንስ አማካኝነት ግንዛቤን ማስጨበጥ የሚለው ብዙም የተሰራበትም አይደለም እና ምናልባት እሱ ላይ እንድትጨምርልኝ ነው። ከዛ እንዲበዛ ነው እኮ ዋናው፣ ግንዛቤ መስጫም ትልቅ መሳሪያ ነው።
አዎ፣ ትልቅ መልእክት ማስተላለፊያ ነው እንዳልከው እና ብዙ ነገሮች ብዙ ሜሴጆች የምታስተላልፍበት መድረክ ነው። ከስፖርቱም ማለት ከስፖርቱም ወጥተህ እንኳን ብታስበው በማህበራዊ ኩነቶች ላይ ትልቅ አስተዋጽኦ አለው። ሰዎች እንዲረዱ ግዴታ verbal መሆን የለበትም። አካላዊ ነገርን በመጠቀም ደስታንም ተቃውሞውንም ሀዘንህንም everything ን መግለጽ የሚችል art ነው። እና ስለዚህ ያው የምናያቸው ናቸው። ብዙ በእኛ ሀገር context እንኳን እንዲህ አይነት አሁን ካየህ አንዳንድ ነገሮች more ከማስታወቂያ ጋር related የሆኑ ናቸው እንጂ አብዛኞቹ ይሄ ትልቅ issue የማንሳት አይደለም፣ አንድን item ከማስተዋወቅ አይነት ካልሆነ በስተቀር እንጂ አንዳንድ የዳንስ style ኦች እኮ ታሪክን ነው የሚነግሩ። ጥቁር እና ነጭ፣ ነጭ የነበረበትን ሁኔታ የሚገልጹ አሉ ዳንሶች አይደለም።
ያን የሚያስታውሱ።
Step dance የምንለው አለ። አሁን South African ማዕድን አውጪዎች የሚደንሱ ዳንስ ምናልባት ያኔ የነበረውን
ታሪክ ነው የሚነግርህ።
ትግልንም እንዳልከው ታሪክ የምናነሳበት ነው።
እና ትልቅ power አለው። ያው ግን direct አሁን ከስፖርቱ ጋር related maybe ላይሆን ይችላል። ምክንያቱም ሰዎች especially አሁን ኮቪድን፣ እንደውም ኮቪድ ትልቅ ለስፖርት አስተዋጽኦ አድርጓል የሚል እምነት ነው ያለኝ እኔ። ለምን ብዙ ሰው ያው idle ሆኖ ቤቱ ውስጥ ተቀምጦ ነበረ። ጠቀሜታውንም በተለያዩ ባለሙያዎች ሲገለጽ ነበረ። ስለዚህ ሰዎች ስለ ስፖርቱም ግንዛቤ እንዲኖራቸው፣ ስለ እንቅስቃሴ በአጠቃላይ እንዲኖራቸው ተደርጓል። እና ስለዚህ ያው ይህንንም እንደ አንድ አጋጣሚ መውሰድ ይቻላል። ሰዎች በመንቀሳቀስ ምን ያክል ተጠቃሚ እንደሆኑ የታየበት ሁኔታዎች ናቸው የነበሩት።
እንደውም ብዙ ሰው ምን ይላል፣ ዳንስ ማለት በእግር የሚገጠም ጥበብ ነው ይላል። ልክ እንደ ግጥም፣ ግጥም ግን ግጥሙ በእግርህ የምታደርገው rhythm የሚገለጽ ነው እና ግጥምም ደግሞ አጠር ብላ ግን ትልቅ መልእክት ያለው ነገር የምታስተላልፍበት ነው። ዳንስም ልክ እንደዛ አይነት ከዛ ጋር የተያያዘ ነው more የሚሉት እና ብዙ መልእክቶችን ልክ ግጥም እንደሚያስተላልፈው ሁሉ ብዙ መልእክቶችንም በዳንስም ማስተላለፍ እንችላለን። እንደተባለው በአብዛኛው ማስታወቂያ ላይ ነው እኛ ሀገራችን ግን አሁንም እንግዲህ በዚህ አጋጣሚ ደግሞ የዳንስ ትምህርት ቤቶችም ካሉ ሰውም ደግሞ creative ሆኖ እነዚህን ነገሮች የማስተላለፊያ መንገድም ማድረግ ያለበት ይመስለኛል ብዬ አስባለሁ። እና ስናየው አሁን ዳንስ በጣም ዘርፈ ብዙ የሆኑ ጥቅሞች ያሉት ጥበብ ነው። እንደውም አሁን ከሌሎቹም ጋር ስናየው almost ሁሉንም ነገር ያካተተ ነው እና ትልቅ እይታ ነው በጭውውታችን ላይ ያገኘ ነው። እና ሌላ አንድ መጨምረው ይሄ collaboration በተመለከተ ለምሳሌ አሁን እናንተ ብቻችሁን ምንም የምታደርጉት ነገር የለም። ግዴታ ሙዚቃ መፈጠር አለበት መቼም። ሙዚቃ ከሌለ የእናንተ ደግሞ እንዴት ነው ከሙዚቀኞች ጋር ያላችሁ collaboration ወይም ከሌሎቹ የጥበብ አይነቶች ጋር ያላችሁ ግንኙነት ምን ይመስላል?
አሁን እንግዲህ ያው የዳንስ fitness ን ስታየው ትክክል ነው። ምክንያቱም ሙዚቃ ላይ የተንጠለጠለ ነገር ነው። ከሙዚቃው ጀርባ ደግሞ ብዙ ባለሙያዎች አሉት እንደምናውቀው እና ከእነሱ ጋር ያለን integration ያው ከፍተኛ ነው። ምክንያቱም rhythmic የሆነ movement ነው የሚሰራው። ብቻህን አይገባም። አሁን አንድ ሰው ሲንቀሳቀስ understand ልታደርገው አትችልም። ከኋላው ግን ሙዚቃዊ rhythm ቢኖር ግን movement ኡን understand ታደርገዋለህ። እና ስለዚህ holistic ነው፣ የተያያዘ ነው ከሌላውም ጋር፣ ከዘፋኙ ጋር፣ ከግጥም ከዜማው ጋር፣ ከሙዚቃ ተጫዋቾቹ ጋር ምናምን የተሳሰረ ነገር ነው ያለው። ስለዚህ ይሄ በራሱ እንግዲህ ወደ አንድነት የሚያመጣ ነገር ነው። ስታየው እኮ ብቻህን አንድ እጅ ብቻውን አያጨበጭብም የሚባለው አንድ ሙያ ቁንጽል ሆኖ ብቻውን outshine አያደርግም። Support የሚያደርጉት ነገሮች ብዙ ናቸው። እና የዳንስ fitness ም the same ነው። ሙዚቃው ባይኖር ሁሉ ነገር ይቆማል ማለት ነው።
ያው ሙዚቃው ለምሳሌ አሁን ባህል ራሱ ማወቅ ሙዚቃው ብቻም ሳይሆን እንደገና ያንን ብሔረሰብ ወይንም ያንን ጭፈራ ካላወቅከው ሙዚቃ ብቻ በማወቅህ፣ ስለዚህ እንደ ዳንሰኛ ብዙ ነገሮች ጋር የሚያገናኝ ነገር አለ። ታሪክ አዋቂ መሆን አለብህ፣ ባህል ማወቅ አለብህ፣ ሙዚቃ ማወቅ አለብህ። ብቻ በመንቀሳቀስህ ብቻውን ሙሉ አያደርግህም፣ holistic አያደርግህም። ስለዚህ እንደ አንድ ዳንስ ባለሙያ እነዚህን ሁሉ ማወቅ አለበት ማለት ነው። ታሪክ ማወቅ አለበት፣ ባህል ማወቅ አለበት። እንደገና ደግሞ በዋናነት ደግሞ ቅድም አንተም እንዳነሳው የዳንስን ሳይንስ ማወቅ አለበት። ዝም ብሎ አንድ ሰው ተነስቶ ላስደንስ ማለት አይችልም። ለምን? ከጤና ጋር የተያያዘ ነው። ሰውየው ሊጎዳው ይችላል፣ ምንም ሊሆን ይችላል እና holistic ነው። እና ምናልባት በዛም መልክ የምታስተላልፈው መልእክት ካለ።
አዎ፣ እውነት ነው። የትኛውም ዳንስ መነሻው አንድ ማህበረሰብ ነው። ያ ማህበረሰብ ደግሞ የራሱ መገለጫ ነገሮች አሉት። ስሜቱን፣ ሀሳቡን የሚገልጽበት ነገር ነው እና ያንን ማወቅ አስፈላጊ ነው እንጂ አንድ ዘፈን ተከፍቶ ሌላ አይነት ስልት፣ ሌላ አይነት እንቅስቃሴ ብትንቀሳቀስ ለዛ ሰው በሱ rhythm ላይገባው ይችላል። ከታሪኩ ከእንትኑ ትወጣለህ እና ስለዚህ ታሪክ ማወቁ አስፈላጊ ነው።
የማህበረሰቡን እሴት ማወቅ አስፈላጊ ነው። ቅድም ምናልባት ዳንስን በተሳሳተ መልክ እንድንረዳ ካረገን ነገር አንዱ ምናልባት የኛ የ social value የሌላቸው ነገሮች ስለምናይ ነው። ከአለባበስ፣ ከዳንሳዊ እንቅስቃሴ፣ እንደገና ደግሞ ብዙ ጊዜ ካየህ አንዳንድ ክሊፖች ለሴቶች የሚሰጡት character ም አሁን የ social norm ኣችንን እንትን ያደርገዋል፣ like ይፈታተነዋል አይደለ? ስለዚህ ሰው ዳንስ ሲል የሚመጣለት direct እነዚህ እነዚህ ነገሮች ናቸው። እና ስለዚህ ይሄ ከምን ተነሳ? ካንተ ዳንስ፣ ካንተ ታሪክ፣ ካንተ ማንነት ጋር የተያዘው እንደዛ አይደለም ብለህ ስለምታስብ ነው። እና ስለዚህ የብዙ ነገር እንዳልከው የብዙ ነገር ውህደት ነው እንጂ አንድ ነገር ብቻውን ሊሆን የሚችል ነገር አይደለም።
በዚህ አጋጣሚ ስታነሳ ምንድነው የመጣልኝ፣ አለባበስ በተመለከተ አንድ አንስታልና more በአብዛኛው ከውጭ ያመጣነውን ነው more እና ከኛ ሀገር ባህል ጋር ደግሞ የራሱ የሆነ ቅድም አንዱ የተሳሳተ አመለካከት አለባበስ ላይ ነው። እና አሁን እነሱ አይነት ነገሮችን አሁንም እንደዛ ነው ይዘን መቀጠል ያለብን ወይስ የእኛ የሆነ ለእኛ ማህበረሰብ የሚመች የአለባበስ ሁኔታ more መጠቀም እንችላለን ወይስ ግዴታ እንትኑ ራሱ የሚፈልገው ያን አይነት አለባበስ ነው?
Art በተፈጥሮ dynamic ነው፣ ማለት ከጊዜ ወደ ጊዜ ለውጦች ይኖራሉ። አሁን ለምሳሌ contemporary dance የሚባለው የተለያዩ ባህሎችን blend በማድረግ እየተሰራ ያለ ነው። እሱ እንደ ሰው ያው የሚደገፍ ነው። ለምን? እሱም ራሱን የቻለ ጥበብ ስለሆነ አደለ፣ የፈጠራ ችሎታ ስለሆነ። ነገር ግን ይሄ የራስህን ባህል አለባበስ አንዱ አለባበስ ነው አደለ? ስለዚህ አለባበሱን በጠበቀ መንገድ መከወን አለበት። Otherwise ያ ነገር ሌላው ጋር ተቀባይነቱንም እኮ ነው የምታሳጣው የማህበረሰቡን። አሁን ለምሳሌ የውጭ ሀገር ዜጎች መጥተው ሊያዩ የሚፈልጉት typical ያንተ የሆነውን ነው። ከነሱ ያመጣኸውንማ already know የራሳቸው ነው። እስቲ የባህል ጭፈራ ቤት ሄደህ ሲያዩ ራሱ በደስታ ነው፣ በራሳችን ልብስ ስለሚሰራ ነው። ግን የእነሱን ልብስ ለብሰህ የእነሱን ጫማ ተጫምተህ ብታረገው it make sense ለአንተም አይሰጥህም አይደለ? ስለዚህ የተያያዘ ነገር ነው። ካለባበስ፣ ከነገሮች አገላለጽ፣ ከ identity ጋር የተያያዘን ነገር ነው እንጂ ሰው ማየት የሚፈልገው ቀላቅለህ ሲሆን እሺ፣ እሱን እንግዲህ ቅድም እንዳልነው ከ contemporary dance ጋር ልንወስደው እንችላለን። ግን የራስን ቱባ ባህል በራስ አስተሳሰብ፣ በራስ አለባበስ፣ በራስ ነገር ሲሆን ያምራል። ለዛ ነው አሁን አንድ የውጭ ዜጋ መጥቶ ማየት የሚፈልገው እዚህ ሀገር በዚህ ታሪክ ውስጥ የተካተተውን እንጂ አዲስ ህንፃ ሰርተህ ብታሳየው ለሱ ትርጉም አይሰጠውም። ላሊበላ ወይም ሶፍ ዑመር ዋሻ የምትወስደው ለምንድን ነው? እሱ የአያት ቅድመ አያቶቻችን የእጅ ስራ ውጤት ስለሆነ ነው። ይሄኛውም ሲመጣ ከልጅ እንግዲህ ሲወርድ ሲዋረድ የመጣ ባህል ነው። ስለዚህ ያንን ይዘን ነው ማደግ ያለብን ብዬ ማምነው። አንደኛ ምንም አያንሰውም፣ የሚያምር ነው። መጀመሪያ ያንን accept ማድረግ አለብን። ሁሉንም ነገር መቀበሉ አግባብ ነው ብዬ አላምንም። ደግሞ ሁሉንም መዝጋቱ አያስፈልግም። ለምን ሙሉ አይደለንም አይደለ? ሁላችንም በሁሉም ነገር።
ቀስ እያለ እያደገ እያደገ more የሚሄድ ነው።
የእኛንም እንሰጣለን፣ የሰውም እንወስዳለን። ግን የእኛም ባበላሸ መልኩ ባይሆን የበለጠ ባህላችንን ይዘን የመጣነውን ነገር ማሳደግ አለብን።
በጣም ጥሩ። አሁን ወደ መጨረሻችን ጥያቄ እየሄድን ነው እና አንዱ ትልቁ ነገር ደግሞ ያላነሳነው ዳንስን ስናነሳ የኢኮኖሚ ጉዳይ ነው። አንደኛ ዳንስ ደግሞ አንዱ ደግሞ ትሩፋቱ የሀገርን ኢኮኖሚ more ማሳደግ ነው። እና እንደው ከዚህ አንጻር ምን ይመስላል? Really እውነት ኢኮኖሚን ያሳድጋል ብለህ ታስባለህ? ከሆነም ደግሞ ማህበረሰቡ እንዴት ነው ሊሳተፍበት የሚችለው? እዚህ ጥበብ ውስጥ ከተሳተፈ በእርግጠኝነት ማደጉም የማይቀር ነው ብዬ አስባለሁ። ግን አንተ እንደ ባለሙያ እንዴት ነው ዳንስ ወይም የዳንስ ጥበብ ኢኮኖሚን ሊያሳድግ የሚችለው? ካሳደገ ደግሞ ብሎም ያ ደግሞ ለዓለም መሻሻል የራሱ የሆነ አስተዋጽኦ ያደርጋል ማለት ነው። እና አሁን በጣም የሚገርመው በጣም ዘርፈ ብዙ ነውና የዳንስ ጥበብ እና በሱ በፕሮግራማችንን ብናጠቃልል ብዬ አሰብኩኝና እስቲ ይህንን ሀሳብ ብትነግረን።
ያው አንድ እንግዲህ ኢኮኖሚን ለማሳደግ ምንም ዳውት የለውም፣ ጥቅም አለው ነው። ለምን እኔ ሳልሳ ስማር ወይም ሜሪንጌ ስማር ከፍዬ ነው። ስለዚህ ወደድኩም ጠላውም ላመጡት ሰዎች እየከፈልኩ ነው፣ economically እነሱን እያሳደግኩ ነው ማለት ነው። ስለዚህ ቅድም እንዳልኩት የውጭ ሀገር ዜጋም ሲመጣ ያንተን ባህል ለማየት አይደለ ገቢ ነው፣ ገንዘብ ነው ይዞ የሚመጣው። ስለዚህ economically እኛን support ማድረግ ነው። ይሄ ነው ዋናው ዓላማ። ግን specific ወደ ዳንሱ ስንመጣ ተሰርቶበታል ብዬ አላምንም።
ሜዳውስ የተመቻቸ ነው ወይ?
ሜዳው ያው ቅድም እንዳልነው ብዙ አባጣ ጎርባጣዎች አሉት። እንደገና ብዙ ያልተሰራበት ሁኔታን ለዛ ነው የእኛ እንቅስቃሴ በዓለም ላይ የማታየው፣ የሌላውን እኛ የምናየው። እኛ አውጥተን አልሸጥንም ሀብታችንን። ሀብትን ስትሸጥ ነው አደለ ገቢ የምታገኘው። ነገርን ካልሸጥከው እንዴት ነው ገቢ የምታገኘው? ስለዚህ አሉ tour ኦች አሉ እኮ አንዳንድ በግለሰብ ደረጃ ባህላዊ ልክ እንደሌላው ዞረው የእኛም ባህል የሚያስተዋውቁ አሉ። እሱ በቂ አይደለም። በቂ ሀብትም አያሰባስብም። እንደ ሀገር maybe ግለሰቦችን ሊጠቅም ይችላል። ባህላችንን በተወሰነ መልኩ ለተወሰነ ቁጥር ላላቸው ሰዎች ማስተዋወቅ ሊሆን ይችላል እና ከዛ በላይ መሰራት አለበት። ፌስቲቫሎች መዘጋጀት አለባቸው። ትምህርት ቤቶች፣ ስቱዲዮዎች መከፈት አለባቸው። ለምን ብዙ resource አለን። ከ100 በላይ እንግዲህ የጭፈራ አይነቶች፣ የዳንስ አይነቶች እምቅ ሀብት ናቸው እና ይህ ራሱ አንድ የሌላውን ዓለም እንዲያይ የሚያደርግ ሀብት ነው ያለን እና ያንን art በአግባቡ ተዘጋጅቶ ቢቀርብ ገበያ ላይ የሀገራችን ኢኮኖሚ ልክ እንደ አሁን የቱሪስት ኢኮኖሚ ነው አይደለ አንዱ የኛ
ቱሪዝምን አንዱ ከሚያሳድግልን
ከቱሪስት አንጻር ስታየው የሚታይ ነገር ምን አለን? አሁን ለምሳሌ ወደ ደቡብ ሄደው አንድ ሱርማ ሀመር አላቸው ዳንስ አደለ? የ campfire እያዘጋጁ የዳንስ ምሽት አላቸው። እንግዲህ ከውጭ ሀገር ድረስ መጥቶ ያንን ለማየት የሚመጣ አለ። ስለዚህ እኛ ሀገር ደግሞ ሁሉም ቦታ ያን ነገር ቢዘጋጅ፣ በሚመች ቦታ ላይ በሆነ interval ቢዘጋጅ ምን ያክል ሰው ሊጎበኘን ይመጣል? እና ይሄ መንግስትም ባለሙያውም የሚመለከተው አካል ማሰብ ማዘጋጀትም ያስፈልገዋል። አሁን በየአመቱ አሁን የተለያዩ ካርኒቫሎች አሉ የሚዘጋጁ ሌላው ዓለም ላይ ባህላቸውን በዳንስ የሚያስተዋውቁ እና እኛም ሀገር በአመት አንዴና ሁለቴ ሁሉንም የ culture አይነት የአንድ ሳምንት ወይ የ3 የ4 ቀን ቢዘጋጅ በጣም ብዙ ቱሪስት ይመጣል። ያመጣ ማለት ደግሞ economically ያው እንግዲህ የቱሪስት መስህቡ በሰፋ ቁጥር ብዙ መጠቀም የሚያስችል ነገር አለ። ከዚህም እንግዲህ ቡድን አቋቁመው አሁን ለምሳሌ ባህላቸውን የሚያስተዋውቁ አሉ አይደለ? በባህላቸው ውስጥ ጥበባቸውን ነው art ኣቸውን ነው የሚያስተዋውቁት እና እንደዚህ አይነት ነገሮችም ተዘጋጅቶ ያው በዓለም ዙሪያ መዞር አለበት። ያው economically ቢጠይቅም ካላወጣህ አታስገባም ነው፣ ካልዘራህ አታጭድም ነው እና እንደዛ ቢሆን ኢኮኖሚውን በደንብ መደገፍ የሚችል አቅም አለን። 100 ምናምን አይነት ማለት ብዙ ሀብት ነው ብዬ ነው የማስበው።
እንደሆነ አይ ወደ ተግባርም ስንሄድ እንደተባለው አሁን በትልቁ አዎ ኢኮኖሚው አለ፣ ሀብቱ አለ፣ ማዕድኑ አለ። ቅድም እንዳልከው ያ ሁሉ ባህል ኢኮኖሚው ሊያሳድገው ይችላል። ግን practically ቅድም ብለናል፣ ከነገ ጀምሮ ምንድን ነው ማድረግ ያለብን? አሁን እዛ ኢንዱስትሪ ውስጥ እንድገባ ለምን already ያላየሁት ሀብት እዛ ውስጥ ስላለ እኔን ራሱ እዛ ውስጥ እንዴት ነው ማስገባው? ቅድም እንትኑ landscape ኡን ስናይ choreographer አየን፣ ትምህርት ቤቶች የሉም፣ ጂሞች በብዛት የሉም። እና ሰው እያንዳንዱ ሰው ለካ ይሄ ነገር ኢኮኖሚ በጣም የሚያሳድግ ከሆነ እኔን የራሴን የቱ ቦታ ላድርገው ብሎ እንዲያስብ እንድናደርግ ምንድን ነው more መደረግ ያለበት? ግዴታ መንግስት ብቻ አይደለም። ቅድም እንዳልኩት ሀገር ያቆሙት ግለሰቦች፣ ማህበረሰብ እና ተቋም። ስለዚህ እኔ እናንተስ እንደው በመጨረሻም እንደውም አንተ አሁን ምንድን ነው የምታስበው ከዚህ በኋላ በዚህ 10 ዓመት ውስጥ ወይም ምናምን ተሾመ የቱ ጋር ነው የሚሆን የሚችለው? በዛው ማጠቃለያ ብትነግረን።
አንድ ተመክሮ እንግዲህ ያው ከሰዎች መውሰድ እንችላለን። አሁን ለምሳሌ የጂምናስቲክ skill ን ይዘው ዓለም ላይ የሚዞሩ ኢትዮጵያኖች አሉ። ጂምናስቲክ የኛ ስፖርትም የኛም ባህል አይደለም፣ ግን ዓለም ላይ የዞሩ ሰርከስ ማለት ነው እና ዓለም ላይ የዞሩ perform ያደርጋሉ። You see፣ እንዲህ አይነት ነገሮች መበራከት አለባቸው በእኛ በባህላዊ ዳንሶች። ይሄ እንዳልከው የመንግስትን ወይ የምናምን አይደለም፣ ግን ስቱዲዮዎች ተቋቁሞ የተወሰኑ አሁን 100ውንም ላይቻል ይችላል፣ በሆነ group capacity ው ላይኖር ይችላል እና በ small group ግን ቱባ ባህሉን እየዞሩ ማሳየት ያስፈልጋል። ለዛ ነው እኮ አሁን የምሽት ክበቦች ብትሄድ እንኳን የሌላው ዜጋ አይደለም እኮ አንተም ትደመማለህ አይደለ ባለን ባህላዊ ነገር። ስለዚህ ያንን እንግዲህ ወደ ውጭ የማውጣቱ ነገር በእንዲህ አይነት method ቢሆን የበለጠ ውጤታማ ነው። ግን የመንግስትም ድጋፍ ያስፈልገዋል። ለምን ሆነም ቀረ ግለሰቦች ሲታገዙ ነው አደለ መንግስትም የሚታገዘው። ስለዚህ ያ ቢሆን ጥሩ ነው። እኔ ቅድም ጠቀስ እንዳረኩልህ በዋናነት እንግዲህ ዳንሱ ወይም የዳንስ fitness ኡ ላይ ነው ያለሁት፣ martial art ኡ ላይ እና የዳንስ fitness ኡ ላይ ነው። እና እንግዲህ ቀጣይ እቅዴ ምንድን ነው? እኛ group ነን፣ normally የራሳችን የሆነ center አለን እና Get Fit የሚባል center አለን። በዛ ላይ የእኛም ባህላዊ ዳንሶች ወደ ስፖርታዊ እና ወደ ሌላው ዓለም አቀፍ ገበያ ውስጥ የመግባት እቅድ ነው ያለን። ለዛም የሚመቹ ነገሮችን እያደረግን ነው። አሁን በእኛ ማዕከል ብትመጣ ሙሉን አንድ ሰዓት አካላዊ እንቅስቃሴ በራሳችን የምናደርግበት ቀን አለን። ሌላውን እየቀላቀለን የምናካሄድበት አለ። ግን ultimate goal ኣችን ግን ራሳችንን promote ማድረግ ነው፣ ሀገራችንን promote ማድረግ ነው። እሱ ብቻ አይደለም። የእኛ unique የሚያደርገው የእኛ እንቅስቃሴዎች በመሳሪያም የታገዙ ናቸው። ዱላ ይዘ የተለያዩ ነገሮችን ይዘ እና ያ ደግሞ ለስፖርት በጣም ትልቅ ጠቀሜታ አለው። ለምን ከራስ ክብደት ውጭ ደግሞ ሌላ ነገር ይዘህ መንቀሳቀስ ከስፖርት ባለሙያ አንጻር ስታየው ከፍተኛ ጠቀሜታ አለው እና እነሱን አሁን ያው እያዘጋጀን እየሞከርን ነው። ለምን በሙከራ ነው አይደለ ውጤታማ የምትሆነው እና 10 ዓመትም ምናምን ሳይሆን ከዛ በፊት ስፖርታችን ባህላዊ ጭፈራችን ወይ ዳንሳችንን ዓለም ላይ እንደ የ fitness አካል እንዲሆን ፕላን አድርገን እየሰራን ነው።
በጣም ጥሩ። እንግዲህ እግዚአብሔር እንዲያሳካላችሁ በዚህ በፕሮግራማችን ስም እንግዲህ መልካም ምኞታችንን እንገልጻለን። ለነበረን ጊዜ በጣም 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 እናመሰግናለን። ጥበብ ለዓለም መሻሻል ወይንም የዳንስ ጥበብ ለዓለም መሻሻል የሚያበረክተውን አስተዋጽኦ በደንብ ጥሩ የተጨዋወትን ይመስለኛል። ወደ ተመልካቾቻችን እንግዲህ ከተሾመ ጋር የነበረን ቆይታ ይህን ይመስል ነበር። ጥበብ ወይንም ዳንስ ጥበብ ለዓለም መሻሻል የሚያበረክተውን አስተዋጽኦ ምን አይነት እንደሆነ በእርግጠኝነት ብዙ የተማራችሁ ይመስለኛል። በሚቀጥለው ፕሮግራማችን ደግሞ በተለያየ ጥበብ እንዲሁ የዓለም መሻሻል እንዴት ልናመጣ እንችላለን የሚለውን እስከምንቃኝ ድረስ ቸር እንሰንብት። ተሾመም አመሰግናለሁ።
እኔም አመሰግናለሁ።